እግዚአብሔር ሞተ ይባላል። በነገራችን ላይ እውነት ነው። ግን እግዚአብሔር በምን ሞተ ነው የሚባለው? እግዚአብሔር ምስጢር ነው ማለት በጣም ብዙ ጉዳዮችን ያስነሳል። ምስጢረ ሥላሴ ተብሎ አንድም ሶስት ናቸው፣ አንድነታቸው በዚህ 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 ጥቅሱ ይሄ ይሄ፣ ሶስትነታቸው በዚህ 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 እንደዛ ነው የለመድነው። ግን ከዚህ በጣም ሰፊ ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የንጽሕት ቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን እስከዚህ ሰዓት ቆያችሁ? መጠን በሌላ ቸርነቱ ከያለንበት ሰብስቦ በዚህ በተቀደሰው ስፍራ እንዳደረገ ስሙን እንድንጠራ እርሱን እንድናመሰግን ከትላንት የተሻለ ዛሬ ወደ እርሱ እንድንቀርብ ይህንን እድል የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን ፈቃዱ ቢሆን ከዚህ ቀደም በነበሩት ጊዜያት ሲነገር እንደሰማችሁት ዛሬም መርሃ ግብራችን እንደነገሩን ዛሬ በቤተ ክርስቲያናችን ትምህርት መሰረታዊ የምስጢራት ሁሉ መሰረት የሚባለውን ምስጢረ ሥላሴ አንስተን የተወሰነ እንማማራለን ማለት ነው። በአበው ጉባኤ ተገኝቶ ጉባኤያቸውን የባረከላቸው እግዚአብሔር አምላካችን ዛሬ በመካከላችን ተገኝቶ ጉባኤያችን ይባርክልን፣ ማስተዋሉን ያድለን፣ ምስጢሩን ይግለጽልን። ምስጢረ ሥላሴ ከመጀመሪያ በፊት ከዚህ በፊት ምስጢረ ሥላሴ ተብሎ ትምህርቱን ያልተማረ ሰው እጃችሁን እስቲ ያሳዩ። ያልተማረ ሰው ምስጢረ ሥላሴ ተብሎ ማለት ወይ በኮርስ ደረጃ ሊሆን ይችላል፣ በተለያዩ ስልጠናዎች ሊሆን ይችላል። እንደዛ እንደዛ ማለት አዎ፣ ምስጢረ ሥላሴ ያልተማረ ሰው ከፍ አድርጉት፣ አይዟችሁ። እሺ እሺ እሺ፣ እግዚአብሔር ይስጥልኝ። አውርዱ። በጣም ጥሩ። ስለዚህ መሰረታዊ የሚባሉ ጉዳዮች ላይ እናተኩራለን ማለት ነው ዛሬ በሚኖረን መርሃ ግብራችን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ከሁሉ በላይ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጀመሪያ ምዕመን አንድ ክርስቲያን ማሰብ ያለበት ያንንም እያሰበ ሁል ጊዜ በዘመኑ ሁሉ መጽናት ያለበት ነገር እግዚአብሔር ምስጢር መሆኑ ነው። እግዚአብሔር ምስጢር ነው። ከምስጢራት ሁሉ በላይ ምስጢር ነው እግዚአብሔር። እግዚአብሔር የሚሰራቸው ከፍጥረቱ ጋር በተገናኘ ከፍጥረቱ ጋር ሲገናኝ በሃይማኖት የሚያደርጋቸው አምላካዊ ስራዎችን በሙሉ ምስጢራት ይባላል። አንዳንድ ጊዜ የእግዚአብሔር ምስጢርነት የእርሱንም ስራዎች ምስጢራት የመሆናቸውን ነገር ስንዘነጋ በእኛ አእምሮ፣ በእኛ አመክንዮ፣ በእኛ ቀመር ያ እግዚአብሔርንና የእግዚአብሔርን ስራዎች የመክተት አዝማሚያ ይኖረናል፣ እናሳያለን። ስለዚህ ሰው በዚህ ምክንያት ይህን ተከትሎ ከሃይማኖት ይወጣል ወይም ጥርጥር ውስጥ ይገባል ወይም ሌሎች አላስፈላጊ የሆኑ ጉዳዮች ውስጥ ራሱን ያገኘዋል፣ ይገባል ማለት ነው። ግን ሁል ጊዜ በሰዓት ሁሉ እግዚአብሔር ምስጢርነቱን እግዚአብሔር ከሁሉ በላይ የተሰወረ አምላክ መሆኑ ግን በቸርነቱ ደግሞ ወዶ ፈቅዶ በምሕረቱና በፍቅሩ ራሱን ለፍጥረቱ እንደሚገልጥ ይህንን ያልዘነጋ ሰው በሃይማኖት ተጠብቆ ይኖራል ማለት ነው። ይኖራል ማለት ነው በራሱ ማለት ነው። ምስጢረ ሥላሴ ለሚለው መንደርደሪያ ያበጀው ነው ካስተዋላቸው እግዚአብሔር ምስጢር ነው ማለት እንዲህ ተብሎ አይነገርለትም ማለት ነው። ስለ እግዚአብሔር መናገር የሚቻለው ማንም አንድስ እንኳን የለም ማለት ከፍጥረታት ወገን ከፍጥረታት ስል ሰውን ብቻ ማለት አይደለም፣ መላእክትና ሊቃነ መላእክት ሰራዊተ መላእክትን ሁሉ ጭምር ነው። እርሱ እስካልገለጠ ድረስ ስለ እርሱ እንዲህ ብሎ መናገር የሚቻለው አንድስ እንኳን የለም። መናገር ብቻ አይደለም፣ የምንናገረው እኮ ያሰብነው ነው። ማሰብም የሚችል አንድስ እንኳን የለም፣ እርሱ ለሕሊና ካላበራ ካልገለጠ በቀር ማለት ነው። እና ስለ እግዚአብሔር በቸርነቱ ግን እሱ በገለጠልን ያክል እንደገለጠልን በመጻሕፍትም በተፈጥሮም በአበውም ሕይወት እሱ ስለ ራሱ ያሳወቀንን ያክል እናውቃለን። ከዚያም በኋላ በዛች በጸጋና በቸርነቱ በተገለጠች እውቀት አማካኝነት ከእርሱ ጋር የበለጠ አንድ እንሆናለን። ወደ እርሱ ከትላንት የተሻለ ዛሬ እንጠጋለን። አንድ ሆነን በጸጋ ተዋህዶ ተዋህደን ለዘላለም እንኖራለን። ግን አስቀድሞ የእግዚአብሔርን አይታወቂነት፣ አይመረመሪነት፣ በስዋሪ የሚኖር ፍጹም አምላክ ልዑለ ባህሪ መሆኑን መዘንጋት የለብንም። እሱ ስለ እሱ የሚገልጥልን ነገር በሙሉ ጸጋ ነው የሚባለው፣ ቸርነት ነው የሚባለው፣ የምህረት ስራዎቹ ነው የሚባለው። እሱ ካልገለጠ ማንም እሱ ማወቅ አይቻለውም ማለት ነው። ከነስሙ ልዑለ ባህሪ እግዚአብሔር ሲባል ከፍጥረታት ሁሉ ከአእምሮ በላይ ሁሉ ከሕሊናት ሁሉ በላይ መሆኑን የሚያስገነዝብ የሚያሳስብ አጠራር ነው። ራሱ ጥሪው ራሱ ስሙ ራሱ ልዑለ ባህሪ ይባላል። በልዕልና ያለ። ስንጸልይም አባታችን ሆይ በየት የምትኖር ነው? በሰማይ የምትኖር። ለእግዚአብሔር ሰማይ የሚባል ቦታ አበጅተንለት በዚያ ወስነ ነው አይደለም። ግን በልዕልና ያለህ፣ በልዕልና የከበርክ፣ ከክቡራን ሁሉ ክቡር የሆንክ፣ ከቅዱሳን ሁሉ ቅዱስ የሆንክ፣ ከንጹሐን ሁሉ ይልቅ ንጹሕ የሆንክ አምላክ ማለት ነው። በሰማይ የምትኖር ስለ ልዕልና ሰማይ ብለን እንናገራለን እንጂ እግዚአብሔር በምድርም የመላ ነው። ከምድርም ውጭ ባሉት ቦታዎች፣ መንፈሳዊ ቦታዎች፣ ግዘፍ ያላቸው ቦታዎች፣ በእነዚህ ሁሉ ሞልቶና ሰፍቶ ያለ አምላክ ነው። ግን ስለ ልዕልና በሰማይ የምትኖር አምላካችን እንለዋለን። ያ ከስዋሬው ጋር የተሰወረ በባህሪው ስውር ህቡዕ ምስጢር ከመሆኑ ጋር የተገናኙ ነገሮች ናቸው ማለት ነው። ስለዚህ ዛሬ በቅድስት ቤተክርስቲያናችን ቁጭ ብለን ብንማር እርሱ ለአባቶቻችን በገለጠላቸው የተባረከ እውቀት ነው በነገራችን ላይ እንጂ እኛ በሆነ አይነት ፍልስፍና ተፈላስፈን እንዲህ ቢሆን እንዲህ ቢሆናል፣ እንዲህ ቢሆን ደግሞ እንዲህ አይሆንም እያለን በሆኑ የአመክንዮ የሎጂክ ቀመሮች የተሰናዳ ትምህርት አይደለም የምንማረው ማለት ነው። በቤተ ክርስቲያን ውስጥ ያለው የምስጢራት ትምህርት በማን ቸርነት የተገኘ ነው? በእግዚአብሔር ቸርነት የተገኘ ነው። እርሱ በቸርነቱ ራሱ ካላሳየ ካላሳወቀ ማንም ሊያውቀው የሚቻለው የለም። በዚህ በህንድ ኦርቶዶክሳዊት ቤተክርስቲያን የሚታወቁ አንድ ሊቀ ጳጳስ ነበሩ። አሁን በሕይወተ ሥጋ የሉም። ዶክተር ጳውሎስ ማር ግሪጎሪዮስ ይባላሉ። ከጵጵስና በፊት እዚህ ኢትዮጵያ ውስጥ ለ11 ዓመታት ኖረዋል እና የእኛን አኗኗራችን፣ ክርስትናችን፣ ባህላችን ያውቁታል፣ ይረዱታል። እና እኚህ ሰው ክርስቲያኖች የተሰበሰቡበት አንድ መድረክ ላይ ተጋበዝኩኝ እና ስለ እግዚአብሔር ንገረን አሉ ይላሉ። ስለ እግዚአብሔር ንገረን፣ አንተ የህንድ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ነህ። በቤተ ክርስቲያን በሌሎችም የአብያተ ክርስቲያናት ዘንድ በእውቀትህ፣ በርቃቄ፣ በጽሁፎችህ ትታወቃለህ እና ስለ እግዚአብሔር ንገረን ብሎ ይጋብዟቸዋል። ከዛ እኚህ ሊቀ ጳጳስ ጳውሎስ ማር ግሪጎሪዎስ የሚባሉ አባት እንግዲህ ሰዎች ተሰብስበዋል፣ ጉባኤ ሆኗል። ልክ እንደዚህ ከእነሱ ፊት ቆሙና የተወሰኑ ደቂቃዎችን አዩአቸው፣ ዝም አሉ። በዝምታ አዩአቸውና ስላዳመጣችሁ አመሰግናለሁ ብለው ገቡ ይባላል ወደ ቦታቸው። ምንድን ነው? ስለ እግዚአብሔር ከቃል ይልቅ ዝምታ የተሻለ ይገልጸዋል የሚለው መልእክት ለማስተላለፍ ፈልገው ነው እርሳቸው። ከዚህም በኋላ በመጽሐፋቸው የተናገሩት ይሄንን ነው። ከቃል ይልቅ ዝምታ የተሻለ ፍጹም ይገልጸዋል አይደለም፣ የተሻለ ይገልጸዋል። ለዚህ ነው በቅድስት ቤተክርስቲያናችን አባቶች ትምህርቱን ተምረው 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 ወደ መጨረሻ ማለት ነው እንግዲህ ወደ እርግና ዘመን ሲደርሱ ብዙዎቹ ወደ አርምሞ ነው የሚገቡት፣ ዝም ነው የሚሉት። በዝምታ በልቦናቸው ውስጥ እግዚአብሔርን ያለማቋረጥ ወደ ማመስገን ነው የሚገቡት። ለምን? ቃል በራሱ ደካማ ነው። አሁን ቋንቋ በራሱ ምንም የትኛውም ቋንቋ ይሁን በነገራችን ላይ የሰውም ይሁን የመላእክትም ይሁን በነገራችን ላይ ግን እግዚአብሔር በእግዚአብሔርነቱ መግለጽ የሚችል አይደለም። ስለዚህ በዝምታ ውስጥ በህቡዕ እሱን ያመሰግኑታል ነው ኪዳን ላይ እንደተገለጸ አሁን ሐዋርያትና ነቢያት በህቡዕ አንተን ያመሰግኑሃል እንደተባለው ማለት ነው። እርሱን በአርምሞ እርሱን በጽማዊ ሆኖ ወደ ማመስገን ነው የሚሄዱት። ምን ማለት ነው? ሕይወታቸውን ሁሉ ይለውጣል ማለት ነው። አሁን የእግዚአብሔር ምስጢርነቱን እያሰቡ ለዘመናት በትምህርትም በአገልግሎትም ይቆያሉ። ከዚያ በኋላ ከሰው ስርዓት ከሰው የንግግር ስርዓት ሁሉ ይለያሉ ማለት ነው።
እና የተሻለ ከእግዚአብሔር ጋር በምን ቋንቋ ይግባባሉ፣ ይነጋገራሉ? በዝምታ፣ በአርምሞ። አርምሞ ከእኛ አንጻር ነው አርምሞ የሚባለው እንጂ ለእግዚአብሔር አርምሞ አይደለም። በልብ ውስጥ የሚነገር ቋንቋ ስላለበት ማለት ነው። አሁን ልክ ባህታዊ ከእኛ አንጻር፣ ከስጋውያን አንጻር ብቸኛ ይባላል። ባህታዊ ማለት ብቸኛ ማለት ነው። ከእኛ ከስጋውያን አንጻር ብቸኛ ይባላል እንጂ ብቻውን ሆኖ አይደለም እኮ። እንደ እውነት በደንብ ብናስበው እሱን የሚራዱት ቅዱሳን ከመላእክትም ከቅዱሳንም አሉ። እሱም ደግሞ በጸሎት የሚያስባቸው የክርስቲያን ወገኖች አሉ። ብቸኛ አይደለም። ግን ከስጋውያን በሚታይ ገንዘብ ግን ሲነገር ብቸኛ ባህታዊ ይባላል። ልክ እንደዛ ብሎ አርምሞም እንደዛ ከእኛ ጋር በእኛ ቋንቋ አለመነጋገራቸውን አይተን አርምሞን ያዙ፣ ዝምታን ያዙ እንላለን እንጂ በልብ በልቦናቸው ከማን ጋር ይነጋገራሉ? ያለማቋረጥ ከእግዚአብሔር ጋር ይነጋገራሉ። ምክንያቱም እርሱ የሚመጣው ዓለም ቋንቋ ነው ይላል ቅዱስ ይስሐቅ ሶርያዊ፣ ማር ይስሐቅ የምንለው አባት ማለት ነው። የሚመጣው ዓለም ይሄ ሁሉ ምንድን ነው ነው? በሕይወት ዘመናቸው ሁሉ ተንትነው፣ አስረድተው፣ አመስጥረው፣ አራቀው፣ ተርጉመው፣ ሀተታውን አትተው ስለ እግዚአብሔርና ስለ አምላካዊ ስራዎቹ ይናገሩለታል፣ ያስተምሩታል፣ እነርሱም ይደመሙበታል፣ በዚያም ሕይወት ያገኙበታል፣ ዘመረውም ጭምር፣ መዘምራኑን የሚመለከት ነው። ከዛ በኋላ ግን ምን ዝም ይላሉ። ከዛ በኋላ ወደ ጽማዌ ይገባሉ። ራሱ ጽማዌ የሚባለው የቅድስና ደረጃ ነው። የቅድስና ደረጃ ነው። የመጀመሪያው 10 የቅዱሳን ማዕርጋት አሉ አይደለ? ከ10ሩ የመጀመሪያው ምንድን ነው? ጽማዌ ነው። ጽማዌ ይባላል። ከዚያ ልባዊ አለ። ከዚያ ጣዕመ ዝማሬ አለ። ጽማዌ ማለት በቃ ዝም ማለት፣ በዝምታ ውስጥ እግዚአብሔር ማግኘት፣ ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መነጋገር ማለት ነው። እና ይሄ ምንድን ነው? የእግዚአብሔር ምስጢርነቱን የሚያመለክት ነው። እግዚአብሔር ምስጢር ነው። ምስጢረ ምስጢራት ነው። እሱ ራሱ ከምስጢራት ሁሉ በላይ ምስጢር ነው። የማይመረመር በስዋሬና እንዲህ በማይታወቅ ጨለማ ውስጥ የሚኖር ነው። ያ ጨለማ ክፉ ጨለማ አይደለም። በመዝሙረ ዳዊት ላይ ምን ሲባል እንደምናገኘው ወረሰየ ጽልመተ ምስዋሮ የሚል አለ አይደል? መሰወሪያውን ምንን አደረገ ማለት ነው? ጨለማን አደረገ። ጨለማን መሰወሪያ አደረገ። የባህሪውን ክቡትነት ህቡዕነት ለማመልከት ማለት ነው። የእግዚአብሔርነቱን አይታወቅነት ለማስረዳት ማለት ነው። እና ይህ እግዚአብሔር ካልፈቀደ ለሰው አይገልጥም። አሁን በጥንት በግሪካውያን ምን አይነት ፍልስፍና፣ ምን አይነት አስተሳሰብ አላቸው? ከሁሉ በላይ የሆነ አንድ ኃይል አለ። እግዚአብሔር አይሉትም እነሱ፣ እግዚአብሔርን አያውቁም። ከሁሉ በላይ የሆነ ልዑል የሆነ አንድ ኃይል አለ። ያ ኃይል ቅዱስ ነው፣ ንጹሕ ነው፣ ጽሩይ ነው፣ ልዑል ነው፣ ከሁሉ በላይ ነው። እና ከእርሱ ጋር የሚተካከል አንዳችም ሌላ ኃይል የለም ይላሉ። እስካሁን ድረስ ከኛ ጋር ይስማማሉ አይደል? ግን በጣም በሚገርማችሁ ሁኔታ ምን ብለው ይደመድማሉ? ያ ልዩ የሆነ ከሁሉ በላይ የሆነ ኃይል አንድ ኃይል አለ ስለሚሉ ከፈጠረው ፍጥረት ጋር ግንኙነት የለውም ይላል። ከፈጠረው ፍጥረት ጋር ግንኙነት የለውም ሲሉ ከእኛ ጋር በቃ በመሰረታዊነት ደረጃ ተለያየን ማለት ነው። በእኛ በክርስትና ደግሞ በሃይማኖት በራሱ የፈጣሪና የፍጥረት ግንኙነት ነው እና እውነት ነው እግዚአብሔር የሚባል አንድ አምላክ አለ፣ ከሁሉ በላይ ጸንቶ የሚኖር ልዑለ ባህሪ፣ በቅድስናው በንጽህናው በክብሩም የማይደረስበት፣ ማንም የማይደርስበት፣ ማንም ሊያስበው ሊመረምረው የማይቻል አምላክ አለ። እውነት ነው። ግን በቸርነቱ ከፍጥረቱ ጋር ምን ያደርጋል እንላለን? ይገናኛል። ምን ማለት ነው? ይገለጣል። ለፍጥረቱ ራሱን ያሳውቃል። እኔ እንዲህ ነኝ ይላል። እናንተም እንዲህ አድርጉ ይላል። ያ ከሁሉ በላይ የሆነው አንድ ኃይል፣ አንድ አምላክ ከፍጥረቱ ጋር ግንኙነት አለው ነው መሰረታዊ የክርስትና ሀሳቤ ሃይማኖት። እንዲህማ ካልሆነ መጽሐፍትም ባልተሰጡን ነበር፣ ነቢያትም ባልተላኩልን ነበር። ከምንም በላይ ደግሞ ወልደ እግዚአብሔር ኢየሱስ ክርስቶስ ተገልጦ ዓለምን ባላዳነ ነበር። እግዚአብሔር ከፍጥረቱ ጋርማ ግንኙነት አለው። እስከ ምን ድረስ የሚደርስ ግንኙነት ካላችሁኝ፣ እስከ ተዋህዶ ድረስ የሚደርስ፣ እንዲሁ ዝም ብሎ ለቀደሙ አባቶች እንዳደረገው ከአዳም ጀምሮ እስከ ሐዲስ ኪዳን ድረስ ላሉ አባቶች ቀደምት አበውና ነቢያት እንዳደረገው እንዲሁም በቃልም በራእይም እየተገለጠ ብቻ የሚያናግር አይደለም። እግዚአብሔር እርሱ ራሱ ስጋ ለብሶ ስጋን ተዋህዶ በእኛው ባህሪ የተገለጠ እግዚአብሔር ነው። ከግንኙነትም በላይ ነው ማለት ነው። ከአንድነትም በላይ ነው። ጽኑ አንድነት ነው፣ ተዋህዶ ነው። ይሄ መሰረታዊ ጉዳይ ነው በነገራችን። እና ከዚህ ጋር ተያይዞ እንግዲህ ከነዚህ የግሪክ ፍልስፍና ትምህርትና ሀሳብ የመጡ አንዳንድ ሰዎች ወደ ቤተክርስቲያን የገቡ ምን ብለው ገብተዋል? እውነት ነው እንዴ? እንዴት ፈጣሪ ከፍጥረቱ ጋር ግንኙነት አያደርግም፣ አይገናኝም፣ እንዴት ራሱን አይገልጥም? ግን ቢሆንም እንዴት ተዋሃደ እንላለን? እንዴት አንድ አካል አንድ ባህሪ በተዋህዶ ሆነ እንላለን ይላሉ ለምሳሌ አንዳንዶች። ስለዚህ እውነት ነው ለነቢያትና ለቀደምት አበው ከአዳም ጀምሮ እግዚአብሔር ተገልጧል። ግን ደግሞ ተዋሃደ ለማለት እንቸገራለን። ስለዚህ ምን እንበለው? አደረበት እንበለው፣ ህድረት እንበለው፣ ወይም ደግሞ መሰለ እንበለው፣ ምትሃት ልክ እንደ ዶሴቲዝም እንደሚባለው ማለት ነው፣ እንደ የመሳሰሉት። ግን በቤተ ክርስቲያን አስተምህሮ ምንድን ነው? አይደለም ፈጣሪ ከፍጥረቱ ጋር ከመገናኘትም በላይ እስከ መዋሃድ ድረስ ደርሷል ነው። በዚህ ምን ሆነናል ነው? ፍጥረትና ፈጣሪ ዘመድ ሆነዋል ነው። እኛ ከእርሱ ጋር ተዛምደናል፣ ተዛምዶናል ማለት ነው። የጥምቀት መዝሙር ከሚዘመሩ መዝሙራት አንዱ ምን ይላል? በለቢሰ ስጋ ኮነነ ዘመደ ነው አመለው። ስጋን በመልበስ ምን ሆነን ማለታቸው ዘመድ ሆነን። ቀድሞ በስትንፋስ ነበር ዘመድ የሆነን። ኋላ ግን ከቸርነቱ ብዛት እኛን ለማዳን ከሰማያ ሰማያት ሲወርድ ከድንግል ማርያም ሲወለድ በለበሰው ስጋ በለቢሰ ስጋ ስጋን በመልበሱ የእኛ ምን ሆነን? ኮነነ ዘመደ ዘመድን ሆነን ወገንን ሆነን ወገኖቹ አደረገን። እና ምስጢረ ሥላሴ በነገራችን ትምህርቱ የዚህ ውጤት ነው። ምስጢረ ሥላሴ ክርስቶስ ባይገለጥ ተገልጦም ደግሞ በስጋ ተገልጦም ደግሞ በሐዲስ ኪዳን በተለይም በወንጌል ላይ ያሉትን በመዋዕለ ሥጋዌ ያስተማራቸውን ትምህርቶች ባያስተምር ምስጢረ ሥላሴን አንቀበልም፣ አናውቅም ነበር ማለት ነው። እግዚአብሔር አንድም ሶስትም አይሆንም አይደለም፣ እኛ ግን አናውቀውም ነበር በአንድነትና በሶስትነት። ስለዚህ መድህን ክርስቶስ ከሰማያ ሰማያት ወርዶ በስጋ ከተገለጠ በኋላ የነገረንን ነገሮች ያስተማረንን ትምህርቶች ይዘን ሐዲስ ኪዳንን ይዘን ተረድተን ብሉይ ኪዳንን አባቶቻችን ምን አሉ ተረጎሙ ማለት ነው እንጂ ከቀድሞ ምስጢረ ሥላሴ የሚታወቅ ሆኖ አይደለም። ዘፍጥረት ምዕራፍ 1 ቁጥር 1 ስለ ምስጢረ ሥላሴ መሆኑ የታወቀው በኋላ ነው። በዮሐንስ ምዕራፍ 1 ቁጥር 1 ማለት ነው። ዘፍጥረት 18 አብርሃም ቤት ሥላሴ ገብተዋል። ሥላሴ በእንግድነት አብርሃም ቤት ተገኝቷል። አብርሃም በእንግድነት ተቀብሏቸዋል፣ በረከትን ተቀብሏል። በዚያም የምንለው በኋላ ሐዲስ ኪዳንን ከተቀበልም በኋላ ነው። አባቶቻችን ከተቀበሉ በኋላ ነው ብሉይ ኪዳን የተረጎመው። ስለዚህ አሁን ዛሬ እንኳን የምናነሳው የምስጢረ ሥላሴ ትምህርት የመገለጥ ውጤት ነው ማለት ነው። ከመገለጥ ሁሉ በላይ የሆነው መገለጥ የወልደ እግዚአብሔር መገለጥ ነው። በእርሱም ያገኘነው ትምህርት ነው። በእርሱ ያገኘነው ትምህርት ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ብዙዎቻችን የማንዘነጋው አንድ ኃይለ ቃል አለ። ምን ብሎ ወንጌሉን ይጀምራል ቅዱስ ዮሐንስ ወንጌላዊ? ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ ይላል። ከዚያ በመጀመሪያ ቃል ነበረ ምን ማለት ነው? ቃል ብቻውን ነበረ ማለት ነው? በአንድ ገጽ በአንድ አካል ብቻውን ለዘላለም ይኖር የነበረ ማለት ነው ብለን ደግሞ ሕሊናችን ቢጠይቅ ብንጠይቅ የሚቀጥለው አረፍተ ነገር ምን ይለናል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። ቃል ብቻውን አይደለም በአካል ከእርሱ አካል ሌላ አካል ደግሞ አለ፣ ሁለተኛ አካል በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ። እግዚአብሔር ብሎ አብን ያመጣው እዚህ ጋር። አሁንም ደግሞ የእኛ ሕሊና ይጠይቃል፣ ይቀጥላል። ስለዚህ በቅድምና የነበሩ ሁለቱ አካላት ሁለቱ ገጻት ብቻ ነበሩን ብለን እንጠይቃለን። መጽሐፉ ይመልሳል። ሶስተኛው አረፍተ ነገር ምን ይላል? ይህም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። የበላይና የበታች እንዳናደርግ፣ ማዕረግ አንዱን ከሌላ እንዳንሰጥ፣ እንዳናበላልጥ፣ ልክ ሁለተኛ በእግዚአብሔር ዘንድ ነበረ ብዬ እግዚአብሔር አብን እንዳመለከትኩኝ በተለየ አካሉ ከእርሱ አንሶ አይደለም ቃል የነበረው በቅድምና ከእርሱ ተካክሎ ነው፣ እርሱ ራሱ እግዚአብሔር ነው ለማለት ቃልም እግዚአብሔር ነበረ። ሁለቱ ብቻ ነበሩ፣ ሁለቱ አካላት ብለን ደግሞ የምንጠይቅ አራተኛው አረፍተ ነገር ይህም በእግዚአብሔር ዘንድ ነበረ፣ አሁን ደግሞ በመንፈስ ቅዱስ ዘንድ ነበረ ማለት ይህም ተብሎ በጠቋሚ አገላለጽ የተገለጸው ቃል ነው። ቃልም አሁን ደግሞ በእግዚአብሔር መንፈስ ቅዱስ ዘንድ ነበረ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በቅድምና በአንዲት ቅድምና ዘላለማውያን ሆነው ነበሩ ማለት ነው። ይሄ የወንጌል መጀመሪያ ነው በነገራችን ላይ። ይሄንን ያዙና ወደ ዘፍጥረት፣ ኦሪት ዘፍጥረት ሄደው አባቶቻችን ሊቃውንት ተረጎሙ። ምንን ይዘው ሄዱ ብንል በመጀመሪያ ቃል ነበረ ማለት የቃል ሌላ ስሙ መጀመሪያ ተብሎ መጠራት ነው። ቀዳማዊ መባል ነው፣ ወይም አልፋ መባል ነው፣ አሌፍ መባል ነው፣ ፊተኛ መባል ነው። ሌላ ስሙ አማርኛችን ስላለመደው ነው መጀመሪያ ማለት እንጂ አሁን በግሪኩ አልፋ ይሏል፣ አልፋ ኦሜጋ፣ በዕብራይስጥ አሌፍ ይለዋል። በሌላ አማርኛ ፊተኛ፣ ፊተኛና ኋለኛ እኔ ነኝ ይላል ራዕየ ዮሐንስ ላይ። እና የቃል ሌላ ስሙ ማን ተብሎ መጠራት ነው? መጀመሪያ ተብሎ መጠራት ነው። መጀመሪያ ተብሎ መጠራት ነው። ይሄንን ይይዙና ወዴት ይሄዳሉ? ወደ መጀመሪያው የኦሪት አረፍተ ነገር ይሄዳሉ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ወደሚለው ማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መጀመሪያ የማን ሌላ ስሙ ነው ብለናል? ቀደም ብለን የቃል አይደል? ስለዚህ በቀዳማዊ ቃሉ በቀዳማዊ ስልጣኑ እግዚአብሔር አብ ሰማይና ምድርን የሚታየውና ማይታየውን የተገለጠውና የተከደነውን ፍጥረታት ፈጠረ። አንዳንድ የቤተ ክርስቲያን ሊቃውንትም እንዲሁ በሰማይ መስሎ እንዲሁ መንፈሳውያን ፍጥረታትን መላእክትን ጭምር በምድር መስሎ በምድር አካቶ በምድር ላይ ያሉ በየብስ ላይ በባህር ውስጥም ያሉ የሚንቀሳቀሱ በሙሉ ጠቅሎ ተናገረ። ስለዚህ 22ቱም ስነ ፍጥረታት ተነገረ። በማን ተፈጠሩ? በአብ በወልድ በመንፈስ ቅዱስ ተፈጠሩ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። ከዚያ በኋላስ ስለ መንፈስ ቅዱስም ደግሞ የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር ይላል እዛው ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ የእግዚአብሔር መንፈስ ኋላ ላይ የምንጠመቅበትን ውሃ የሚባርከው፣ የሚቀድሰው፣ የሚያከብረው ማየገቦን አድርጎ የሚለውጠው የክርስቶስን ጸጋ እንድንቀበል የሚያደርገው እንዲሁም መንፈስ ቅዱስም ቀድሞ በምን ላይ ሰፎ ነበር ይላል? በውኆች ላይ ሰፎ ነበር። ስለዚህ የወንጌል መጀመሪያ ላይም ሥላሴ እናገኛቸዋለን። የኦሪት መጀመሪያ ላይም ሥላሴ እናገኛቸዋለን። የሁሉ መሰረት ሥላሴ ናቸው። የሁሉ መሰረት፣ የሕይወት ሁሉ መሰረት፣ የፍጥረት ሁሉ መሰረት፣ የእውቀት ሁሉ መሰረት፣ የክብር ሁሉ መሰረት እና በሥላሴ አምሳል እኛ ደግሞ በተለይ በሥላሴ አምሳል ተፈጠርን። ስለዚህ በሥላሴ አምሳል እንኖራለን። ኋላ ላይም በሥላሴ አምሳል ለዘላለም የዘላለም ሕይወትን አግኝተን እንኖራለን ነው ተስፋችን። የክርስትና ተስፋው እንደዚያ። ግን ይህ ሥላሴ ምንድን ነው? ወይም ምስጢረ ሥላሴ፣ ትምህርተ ሥላሴ በውስጡ ምን ጉዳዮችን ይዟል ነው አሁን የምንመልሰው ጥያቄ በእግዚአብሔር ቸርነት። በዘወትር ጸሎታችን ላይ ሁል ጊዜ የምንለው ነገር አለ። በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ እንሰግዳለን ይላል። ይሤለሱ በአካላት ወይትዋሐዱ በመለኮት። በአካል ሶስት ሲሆኑ በምን ደግሞ አንድ ናቸው ይላል። በመለኮት አንድ ናቸው። አንድነት ሶስትነት የሚባል ነገር አለ ማለት። ስለዚህ ሥላሴ የቃሉ ራሱ ትርጉሙ ሶስትነት ማለት ነው። ቅዳሴ፣ ምስጋና፣ ሥላሴ ሶስትነት፣ ሶስትነት። ይህ ሶስትነት የምን ሶስትነት ነው ሲባል በመሰረታዊነት በጥንቃቄ ስሙኝ፣ የአካል ሶስትነት ነው። የአካል ሶስትነት። ለዚህ ነው ለይቶ ከሌሎቹ ይሤለሱ በአካላት፣ በአካላት ሶስት የሚሆኑ። በአካላት ሶስት ከሆኑ ደግሞ እየራሳቸው አካላት ምን አላቸው? ስም ይኖራቸዋል አይደለ? ስለዚህ በአካል ሶስት ሆኑ ማለት በስምም ስንት ይሆናሉ? ሶስት ይሆናሉ ማለት ነው። በአካላዊ ስም ማለት ነው። ስለዚህ ለአንዱ አካል የተለየ ስም አለው፣ የተለየ ልዩ የሚያደርገው ማለት ነው። አካል እንዳለው ሁሉ ልዩ የሚያደርገው ስም አለው፣ አብ ይባላል። ለሁለተኛውም እንዲሁ የተለየ ልዩ የሚያደርገው አካል አለው። ስለዚህ ልዩ የሚያደርገው ምን አለው?
ስም አለ፣ ወልድ ይባላል። ለሶስተኛውም እንደዚሁ ልዩ የሆነ አካል አለ። ልዩ የሚያደርገው ምን አለ? ስም አለ። በአካል ሶስት ሲሆኑ በአካላዊ ስምም ስንት ይሆናሉ? ስንት ራሱ ቃሉ ጎዶሎ ስለሆነ ቋንቋ ሶስት ይሆናሉ። የመቆጠር ሶስትነት ግን አይደለም። የመቆጠር የእግዚአብሔር ሶስትነት አንድነት ሲባል የመቆጠር ሶስትነት የመቆጠር አንድነት አይደለም ይለናል ቅዱስ ጎርጎርዮስ ነባቤ መለኮት ዘእንዚናዙ ማለት ነው። እግዚአብሔር አንድ ነው፣ ሥላሴ አንድ ናቸው ሲባል የባህሪ አንድነት ነው። መቆጠር መቁጠርና መቆጠር ራስን ከሚቆጠረው ውጪ ማድረግን ይጠይቃል አይደል? አሁን ይህንን ለመቁጠር ይህንን መጽሐፍ ይህ መጽሐፍ አንድ ነው ለማለት እኔና መጽሐፉ የተለያየን፣ እኔ ከመጽሐፉ ውጪ እና መጽሐፉ አሟልቼ ማየት የምችል መቁጠር የምችል መሆን አለብኝ። እግዚአብሔር አንድም ሶስትም ሲባል ተቆጥሮ ነው አይደለም፣ አይደለም። እግዚአብሔር አንድ ነው ሲባል ሥላሴ አንድ ናቸው ሲባል የባህሪ አንድነት ነው ይለናል ቅዱስ ጎርጎርዮስ። ሶስት ሲባልም ደግሞ የመቆጠር አንድ ሁለት ሶስት ተብሎ የመቆጠር አይደለም፣ ልዩ ሶስትነት ነው። ከነስሙ ስሉስ ቅዱስ ነው የምንለው አይደለም ምንላቸው ሥላሴ ስሉስ ምን ማለት ነው? ልዩ ሶስት ከቁጥር በላይ የሆነ ሶስትነት ማለት ነው። እና ይህ ሶስትነት የአካላት ሶስትነት የአካል ሶስትነት እንጂ የመቆጠር አይደለም። ልክ እንደ አሁን ቆጣሪው ከተቆጣሪው የተለየ አካል ሆኖ ከዛ ውጭ ሆኖ እንደዚህ የሚቆጥረው አይደለም ማለት ነው። እና የአካል ሶስትነት ነው። ያ የአካል ሶስትነት የስም ሶስትነትን ያስገኛል። የአካላዊ ስም ጠንቅቀን እንናገር ከተባለ ምክንያቱም ስልጣናዊ ስም አምላካዊ ስም ከሆነ ጌታ፣ ኤልሻዳይ፣ እግዚአብሔር እንደዚህ የመሳሰሉት ስሞች ሶስቱን አካላት አንድ የሚያደርጉ ስሞች ናቸው። አካላዊ ስም ካልን ግን አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። አካላት ሶስት ከሆኑ ሥላሴ በአካል ሶስት ናቸው ካልን አካላት እየራሳቸው ልዩ የሆነ ስም ካላቸው አብ፣ ወልድ፣ መንፈስ ቅዱስ የሚል እኒሁ ደግሞ አካላት ልዩ የሆነ ምን አላቸው? አምላካዊ ግብር አላቸው ማለት ነው። ስለዚህ አካላዊ ግብር ማለት ነው። ለአብ ወላዲነት አለው፣ ለወልድ ተወላዲነት አለው፣ ለመንፈስ ቅዱስ ሰራጺነት አለው። ስለዚህ አሁን ቀስ በቀስ ሶስትነትን እየተረዳ ነው አይደለም? በምን በምን ሶስት እንደሚሆኑ መሰረቱ ምንድን ነው? የአካል ሶስትነት ነው። ሥላሴ በአካል ሶስት ናቸው፣ በስም ሶስት ናቸው፣ በአካላዊ ግብር ወይም በግብር ደግሞ ምንድን ነው ሶስት ናቸው ማለት ነው። ይህ በመጽሐፍ ቅዱስ ላይ መልቶ የተነገረ ነው። በጣም ብዙ ጊዜ በብዙ ምሳሌያትም በቀጥተኛ ትምህርቶችም የተነገረ ነው። ከመጽሐፍ ቅዱስ ዘመን በኋላ በነበሩ በቤተ ክርስቲያን ሊቃውንትም አስፍተው አምልተው አራቀው ያስተማሩት ትምህርት ነው። እዚህ ላይ መዛነፍ መፈጠር የለበትም ማለት ነው። እነዚህ አካላት ደግሞ ቀደም ብለን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስንመለከት እንዳየነው የሚበላለጡ አካላት አይደሉም፣ የሚተካከሉ ናቸው እንጂ። በግዕዙ ከአባቶቻችን አፍ ከሰማን ካስተዋልነው ምን ይላል? እሮያን ናቸው። እሮያን ናቸው አካላት ማለት የተካከሉ ናቸው። አንዱ አካል ከሌላው አካል አይበልጥም፣ ሌላኛው አካል ከአንዱ አካል ምን አይልም፣ አያንስም። ትክክል ናቸው። በእመቤታችን ቅዳሴ ላይ ሊቁ አባ ሕርያቆስ በስፋት ይሄንን ሲናገር እንሰማዋለን። አባቶቻችን ሲቀድሱ ምንሰማ ይመስለኛል። በፍጥረት ስርዓት አብርሃም ልጁን እንደሚያዘው አብርሃም ከልጁ እንደሚበልጥ ከልጁ ከይስሐቅ እንደሚበልጥ ልጁ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ አባት በመሆን ከወልድ አይበልጥም፣ ወልድም ልጅ በመሆን ከአባቱ አያንስም። መንፈስ ቅዱስም ትክክል ነው፣ ትክክል ነው አይደል? የአባ ሕርያቆስ ቅዳሴ ማለት ነው፣ የእመቤታችን ቅዳሴ። እና ሶስቱ አካላት ዕሩያን ናቸው። ሶስት አካላት ብንል ደግሞ ሶስቱ እንዳናለያይ ማለት ነው። በክብር በማዕረግ አንዱን ከፍ አንዱን ዝቅ እንዳናደርግ እንጠንቀቅ ማለት ነው። ወደ ዘወትር ጸሎቱ እንመለስ። ይሴለሱ በአካላት ወይተዋሐዱ በመለኮት፣ በአካላት በአካል ሶስት የሚሆኑ የሚለውን አይተናል እስካሁን። በመለኮት ደግሞ አንድ የሚሆኑ አንድ ናቸው። መለኮትና ባህሪ አንድ ነው ትርጉሙ። በባህሪ አንድ የሚሆኑ ማለት ነው። ቀድሞ የነበሩ የቤተ ክርስቲያን አባቶች በስፋት በግሪክ ነበር ያስተማሩት የጻፉት፣ እነ ቅዱስ ቄርሎስም እነ ቅዱስ አትናቴዎስም የቀጰዶቅያ አባቶች ሶስቱም ሌሎቹም የቤተ ክርስቲያን አባቶች ምን እያሉ ይገልጻል? ኡሲያ ይሉታል። በእነሱ በተጠቀሙት ቃል ለመግለጽ ማለት ነው። ያ ምን ማለት ነው? ወደኛ ሲተረጎም ባህሪ ማለት ነው። አንዳንድ ጊዜ ህላዌ የሚሉት ማለት። ስለዚህ መጽሐፍትን ስናነብ እነዚህን ቃላት ስናገኝ እንዳይደናገረን እያልኩኝ ነው ይህንን ቃል ማነሳ። ህላዌ ይሉታል፣ ባህሪ ይሉታል። በባህሪ በመለኮት ደግሞ ሥላሴ አንድ ናቸው። አሐቲ ስምረቶሙ ለሥሉስ ቅዱስ፣ የስሉስ ቅዱስ ፈቃዳቸው አንዲት ናት። ከዚያ በኋላስ ክሂላቸው አንዲት ናት። ችሎታቸው፣ ክሂል ችሎታ ማለት ነው። ኃይላቸው አንዲት ናት። ስልጣናቸው አንዲት ናት። ሙኩና አገዛዛቸውም አንዲት ናት። ከዚህ እስከዚህ የአብ፣ ከዚህ እስከዚህ የወልድ፣ ከዛ እስከዛ ደግሞ የመንፈስ ቅዱስ ተብሎ የሥላሴ መንግስት አይከፈልም። ሁሉም የሥላሴ መንግስት ነው። መንግስታቸው አንዲት ናት። ይህ ሁሉ ከምንድን ነው የሚነሳው ነው? በትምህርት መሰረቱ ባህሪያቸው መለኮታቸው አንዲት ናት። አሁን መለከ ራሱ ገዛ ነው አይደል? መለከ ገዛ ነው፣ አምላክ ገዢ ማለት ነው። መለኮት መንግስት ነው። በነገራችን ላይ ትርጉም መለኮት ማለት መንግስት ማለት ነው። ከዚህም ሌላ ሌሎች ትርጉሞች አሉ እንደ አባቶቻችን ትምህርት ማለት ነው። እሱን እናያለን። እና የአካል ሶስትነት የመለኮት የባህሪ አንድነት ነው። አንድነት በሶስትነት፣ ሶስትነት በአንድነት ነው። ሥላሴ በተዋህዶ፣ በተዋህዶ በሥላሴ ነው። አንድነት በሶስትነት። መለየት በአንድነት፣ አንድነት በመለየት ማለት ነው። በአካል ልዩዋን ናቸው። ሊሉዋን፣ ሊሉይ የሚለውን ቃል ሃይማኖተ አበው ነው የሚጠቀመው። ልዩ ማለት ነው። በአካላት ሊሉያን ናቸው፣ በባህሪ በፈቃድ ግን አንዲት ናቸው። ይሄ ፈቃድ በምን ይገለጣል ቢባል ከቸርነታቸው ከምሕረታቸው የተነሳ በሚያደርጉት ፍጥረት ላይ በሚያደርጉት ድርጊት፣ አምላካዊት ግብር ማለት ነው። አምላካዊት ስራ በዚያ ይታወቃል። ዓለምን በመፍጠራቸው፣ ዓለምን ሲፈጥሩ አንደኛው አካል ፈቅዶ ሌላኛው አካል ሳይፈቅድ አይደለም። ፈቃዳቸው አንዲት ናት። በአንዲት ፈቃድ ዓለምን ፈጥረዋል፣ ካለመኖር ወደ መኖር፣ ሰውን በመፍጠራቸው፣ ከዚያ ደግሞ ሰውን በማዳናቸው፣ ዓለምን ደግሞ በማሳለፋቸው በመጨረሻ ነው። ለእግዚአብሔር ጌታችን ኢየሱስ ክርስቶስ ሰው ሲሆን እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ የተባለለት በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን፣ አዳነን፣ ከጨለማ ወደ ብርሃን አወጣን፣ ከሞት ወደ ሕይወት አሸጋገረን፣ ከሲኦል ወደ ገነት አፈለሰን ነው። ግን ይሄንን ያደረገበት የእርሱ ፈቃድ የተለየ ፈቃድ ኖሮት አይደለም። በሶስቱ፣ ሶስቱ ያላቸው ፈቃድ፣ ሶስቱ አካላት ያላቸው ፈቃድ አንዲት ናት፣ በአንዲት ፈቃድ ነው። ስለዚህ ከዚህ አንጻር በነገራችን ላይ በጥንቃቄ መያዝ ያለብን ሥላሴ ዓለምን አዳኑ ነው የምንለው እኛ። በነገራችን ላይ ዓለምን አድነዋል፣ እግዚአብሔር ዓለምን አድኗል ነው የምንለው። አዳኝነት ለማዳንም ያለ ፈቃድ የሥላሴ አንድ ስለሆነ ማለት ነው፣ በአንዲት ፈቃድ ስለሆነ። መሰቀልስ፣ መጠመቅስ፣ መወለድስ ይሄ ደግሞ ድርጊት ነው። ድርጊት ደግሞ አድራጊው ነው አይደለም የሚሻው። አድራጊ ምን ማለት ነው? አካል ነው። የአካል ጥያቄ ነው። በተለየ አካሉ የተሰቀለ ወልድ ነው። በተለየ አካሉ የተጸነሰ የተወለደ ወልድ ኢየሱስ ክርስቶስ ነው። በተለየ አካሉ የተጠመቀ ወልድ ነው። በተለየ አካሉ ለሞት ተላልፎ የተሰጠ እርሱ ነው። ከዚያም በኋላ በኃይሉ የተነሳ እሱ ነው። በ40ኛው ቀን ያረገው እሱ ነው። ይሄ የተለየ አካልን ይፈልጋል። ፈቃድን በሚመለከት፣ የአድህኖት የማዳንን ፈቃድ በሚመለከት ግን የእግዚአብሔር ማዳን አንድ ነው። ያንን ማዳን ለማድረግም ደግሞ የፈቀዳት ፈቃድ ያቺ አንዲት ፈቃድ ነች። ሥላሴ ዓለምን አዳኑ ይባላል። ማን ተሰቀለ? ክርስቶስ ተሰቀለ። ማን ተወለደ? ወልድ ተወለደ። ክርስቶስ ተወለደ። በዚሁ የአካልና የባህሪ የትርጉም ልዩነት ጠንቅቀን መያዝ አለብን ማለት ነው። አካል ምን ማለት ነው? እኔ ነኝ ባይ፣ ቀዋሚ፣ ፍጹም፣ የስራ ባለቤት ማለት ነው። አድራጊ ማለት ነው። አካል ማለት ማን ነው ሲባል እገሌ ነው ሊባል የሚችል አካል እሱ ነው ትርጉም። ባህሪ ደግሞ የአካል መሰረት ማለት ነው። የአካል መሰረት እና ምንነት ማለት ምንድን ነው? ከሶስቱ አካላት በተለየ አካሉ ከሰማየ ሰማያት የወረደ፣ በድንግል ማኅፀን ያደረ፣ ዓለምን በስቅለቱ በሞቱ ያዳነ ማን ነው ሲባል፣ አሁን እዚህ ጋር እያደመኩበት ነው፣ እያሰመርኩበት፣ ማን ነው ለሚለው ጥያቄ መልስ አካል ነው አይደል? የትኛው አካል? ወልድ ኢየሱስ ክርስቶስ። እግዚአብሔር ወልድ ኢየሱስ ክርስቶስ ምንድን ነው ሲባል አምላክ ነው። ምንድን ነው ነው ያልኩት? ምንነት አይደል ያልኩት? የባህሪ ስንተረጉም ምንነት ነው አይደል ያልኩት? የአካል ምንነት። ምንድን ነው ሲባል አምላክ ነው። አምላክነት ምን ማለት ነው? ጌትነት ማለት ነው። ስልጣን ማለት ነው። ባህሪ መለኮት ነው። መለኮታዊነት ማለት ነው። አንድነት ነው። ሁለቱን መቀላቀል የለብንም። መለኮት ቀደም ብለን እንደተረጎምነው እንዳየነው በራሱ መንግስት ማለት ነው፣ ባህሪ ነው። ቀደም ብለን እንዳየነው ሕይወት ማለት ነው፣ ብርሃን ማለት ነው፣ ክብር ማለት ነው፣ አምላክነት ማለት ነው፣ አገዛዝ ማለት ነው። እና አባቶቻችን በእነዚህ በተለያዩ አገባቦች መለኮትን የገለጹበትን የተወሰነ አለፍ አለፍ ብለን እናያለን፣ እንመለከታለን። አሁን ቀደም ብለን እንኳን ያነሳነው ይሴለሱ በአካላት ወይተዋሐዱ በመለኮት የሚለው አገባብ መለኮትን ባህሪ መሆኑን የሚገልጽልን፣ በአካል ሶስት ሲሆኑ በባህሪ አንድ የሚሆኑ፣ በመለኮት አንድ የሚሆኑ ማለት ነው። ሌላም ደግሞ እንዲሁ ሃይማኖተ አበው ዘአግናጢዮስ ላይ ምዕራፍ 11 ላይ ምን ይላል? እስመ ባሕርየ ሥላሴ አሐዱ ውእቱ ዘውእቱ አሐዱ መለኮት። ባሕርየ ሥላሴና አሐዱ መለኮትን አንድ መሆናቸውን ይገልጽልናል። የሥላሴ ባህሪ አንድ ነው፣ እርሱም አንዱ መለኮት ነው ማለት ነው። አሁን ያልኩት እስመ ባሕርየ ሥላሴ አሐዱ ውእቱ ዘውእቱ አሐዱ መለኮት። እዚሁ ደግሞ መለኮት ሕይወት ማለት ነው። ኢተአምሩኑ ከመ ለእመ ትቤ መለኮት ሞተ ትከውን ቀታሊሆሙ ለሥሉስ ቅዱስ። አሁንም ሃይማኖተ አበው ዘቅዱስ አግናጢዮስ ምዕራፍ 11 ላይ ነው የሚገኘው። መለኮት ሞተ ብለህ የምትናገር አንተ መለኮት ሞተ ብትል ስሉስ ቅዱስን የምትገድላቸው መሆንህን አታውቅምን ማለት ነው። ኢተአምሩኑ አታውቅምን? መለኮት ሞተ ሊባል አይገባም ነው። በምስጢረ ሥጋዌም ትምህርት ምን ተብሎ ስለተነገረን ስለተማርነው እዚህ ከቅዱስ ጴጥሮስ መልእክት ጀምሮ ሞተ በሥጋ ወሐይወ በመንፈስ፣ በሥጋ ሞተ፣ በመለኮቱ ግን ምንድን ነው? ሕያው ነው። እዚህ ጋር አሁን ለያይተው ቀደም ብለን ያነሳናቸው የግሪኩም የዓለሙ ፍልስፍና እርሾ የነካቸው ሰዎች ቤተ ክርስቲያን ውስጥ የነበሩ በጥንት ጊዜ በቤተ ክርስቲያን ታሪክ የምናያቸው እንዴት ስጋ ሞተ መለኮት አልሞተም እንላለን እንጂ ስጋና መለኮትን ለያይተን እንዴት በስጋ እንዴት በመለኮት እንላለን? ልክ አንድ እንደሆነ ሁሉ ይላሉ። ግን መጽሐፍ ቅዱስም የሐዋርያት ትምህርትም ማለት ነው የአባቶችን ትምህርት ምን ይልባቸዋል? ስጋና መለኮት አምላክነትና ሰውነት ፍጹም ተዋህደዋል። ስለዚህ ያ እግዚአብሔር ሞተ ይባላል። በነገራችን ላይ እውነት ነው። ግን እግዚአብሔር በምን ሞተ ነው የሚባለው? በስጋ ሞተ። እግዚአብሔርነት ሞተ አላልንም። እዚህ ጋር መለኮት ሞተ አላልንም። ወይም ደግሞ ስጋ ከመለኮት ተለይቶ ሞተም ደግሞ አንልም። ስጋ ብቻውንማ ቢሞት ያለ ተዋህዶ የሩቅ ብእሲ ስጋ ቢሞት ምን መድኃኒት ይሆናል ያሰኛል፣ አይደለም? ስለዚህ እግዚአብሔር በተዋህዶ ስጋ ሞተ ማለት እንችላለን። ሃይማኖታችንም እሱ ነው። ግን እግዚአብሔር ያለ ተዋህዶ በመለኮት ሞተ ሊባል ግን አይገባም ነው፣ ሊሉት አይገባም ነው። ወደ ምንፍቅና ወደ ክህደት የሚወስድ ስለሆነ የምንፍቅና እንግዳ ትምህርትም ስለሆነ መለኮት ስጋ ብሎ አይለያዩም ማለት ነው። በ የምትለዋ ፊደል ይቺ ቃል በጣም ጠቃሚ ነች። እዚህ ጋር በስጋ ሞተ። ማን ነው በስጋ የሞተው? አምላክ። በመለኮቱ ግን ሕያው ነው። ማን? አምላክ። ሞተ በስጋ ወሐይወ በመንፈስ። ቅድም ኪዳን አባቶቻችን አድርሰውልናል አይደል? አሁን ሁል ጊዜ በቤተ ክርስቲያን የምንሰማው የኪዳን ጸሎት ምን ይላል? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ይላል። የማይሞተው ኃያሉ ቅዱሱ እግዚአብሔር ዘተወልደ እማርያም፣ ከእመቤታችን ከማርያም የተወለደው ተሣሃለነ እግዚኦ፣ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞተው ቅዱሱ ኃያሉ እግዚአብሔር ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል፣ በዮርዳኖስ የተሰቀለው፣ በዮርዳኖስ የተጠመቀው፣ ይቅርታ፣ እንዲሁም ደግሞ በዕፀ መስቀል ላይ ምን ያለው?
የተሰቀለው ግን እኮ ምን ብላል? ዘኢይመውት ብለህ ነው ማለት ነው። ዘኢይመውት በመለኮት ዘተሰቅለ በስጋ ማለት ነው። ግልጽ ማለት አሁንም ቅዱሱ ኃያሉ ሕያው የማይሞተው እግዚአብሔር ብለን ዘተንሥአ እንላለን። ዘተንሥአ እሙታን ማለት ሞቷል ማለት ነው። በውስጥ ታዋቂነት እኮ ከሙታን ተለይቶ ተነሳ ተብሎ የሚነገርለት አስቀድሞ ምንን የቀመሰ ነው? ሞትን የቀመሰ ነው። ስለዚህ ኃያሉ ቅዱሱ የማይሞተው እግዚአብሔር በእግዚአብሔርነቱ በመለኮትነቱ ግን በተዋህደው ስጋ ምን ያለ የተወለደ የተጠመቀ ብቻ አይደለም፣ የተሰቀለ። የተሰቀለ ማለት የሞተ ማለት ነው። ተሰቅሎ የማይሞት ስለሌለ ማለት ነው በጊዜው። ኋላም ደግሞ ዘተንሥአ እሙታን ከሙታን ተለይቶ የተነሳ። ይህ ግን የሆነው ኃያሉ የማይሞተው እግዚአብሔር ይህንን ያደረገው በምኑ ነው? በተዋህደው በስጋው ነው። በስጋው ነው እንጂ ለያይቶ መለኮት ሞተ ስጋ፣ መለኮት አልሞተም ስጋ ሞተ ወይም አቀያይሮ አይሆንም፣ አይሆንም። እሱም በሚመለከት ነው ቅዱስ አግናጢዎስ ቀደም ብለን ያነሳነውን መለኮት ሞተ ካልክ ስሉስ ቅዱስን እንደምትገላቸው አታውቅምን ያለው። እዚህ ጋር የመለኮትን ትርጉም ከምን አንጻር እያሳየ ነው? ከሕይወት አንጻር። መለኮት ማለት ሕይወት ነው እያለ ነው። መለኮት የሌላው ትርጉም ብርሃን ማለት ነው። አሁንም ሃይማኖተ አበው ዘቅዱስ ዮሐንስ ዘአንጾኪያ ላይ ምዕራፍ 114 ምን ይላል? ይትበሃል በእንተ እሉ አካላት አብ ብርሃን፣ ወልድ ብርሃን፣ መንፈስ ቅዱስ ብርሃን ዳእሙ ውእቱ አሐዱ ብርሃን ዘኢይትከፈል ወኢይትዌለጥ በህላዌ መለኮት። ስለ እነዚህ ስለ እኒህ አካላት ምን ይባላል እያለ ነው። አብ ብርሃን ነው፣ ወልድ ብርሃን ነው፣ መንፈስ ቅዱስም ብርሃን ነው። ቢሆንም ነገር ግን የማይከፈል የማይለወጥ በአንድ ህላዌ መለኮት የሚኖር ያለ አንድ ብርሃን ነው። አንድ ብርሃን ነው። እኛ ራሳችን አሁን በስመ አብ እንላለን፣ በወልድ እንላለን፣ በመንፈስ ቅዱስ እንላለን። በስመ አብ በወልድ በመንፈስ ቅዱስ ብለን ምንድን ነው? ከዛ በኋላ አሐዱ አምላክ ነው አይደል? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ሶስት አማልክት ይባላሉ አይደለም፣ አንዱ አምላክ ነው፣ አሐዱ አምላክ ነው ይባላል። ይህንን ቀጥታ ቃል በቃል የተናገረው ቅዱስ አትናቴዎስ ነው። ሃይማኖተ አበው። አምላክ ውእቱ አብ ወአምላክ ውእቱ ወልድ ወአምላክ ውእቱ መንፈስ ቅዱስ ወኢይትበሃሉ ሰለስተ አማልክተ አላ አሐዱ አምላክ። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። እንዲህ በማለታችን ግን ሶስት አማልክት አይባሉም፣ አሐዱ አምላክ አንድ አምላክ ይባላሉ እንጂ። ይሄ እንዴት ነው አንድነት በሶስትነት እየቆጠረን አይደል እንዴ ይላል። አሁን አንዳንድ ሰው በተለይ ከቤተ ክርስቲያን ውጭ ያለ ሰው አብን አምላክ ብዬ፣ ወልድን አምላክ ብዬ፣ መንፈስ ቅዱስን አምላክ ብዬ ሶስት አማልክት እንዴት አይሆኑም ይላል። ለምን? በውስጥ አዋቂነት በምን ስላሰበው እሱ አብን አምላክ ብሎ ወልድን አምላክ ብሎ መንፈስ ቅዱስ አምላክ ብሎ ማለት እየደመረ ነው ማለት ያሰበው እሱ አይደል? አንዱን ከሌላው እየደመረ አብን አምላክ አንድ፣ ወልድን አምላክ ሁለት ይላል። ሲደመር አንድ ማለት ነው። መንፈስ ቅዱስን አምላክ ሶስት ይላል። እና ይሄንን ይጠይቃቸዋል አንዱ ሰው፣ የብዙዎች እሳቤ ስለሆነ ማለት ነው። አንድ ሰው ግን ብፁዕ ወቅዱስ አቡነ ሲኖዳ ይጠይቃቸዋል። እንዴ አብ አምላክ ብለን ወልድ አምላክ ብለን መንፈስ ቅዱስ አምላክ ብለን እንዴ ሶስት አማልክት አይሆኑም? ይኸው አንተ በመደመር ሕግ ስላሰብከው እንዲሁ በአንተው እንኳን የ mathematical operation በአንተው እንኳን ሂሳባዊ አገላለጽ ለምንድን ነው መደመር የምትመርጠው? ማባዛትን ለምን አትመርጥም? ይሉታል። ስለዚህ አንድ ሲባዛ አንድ ሲባዛ አንድ ስንት ነው? አንድ ነው ማለት ነው። ሂሳቡ እንኳን እንዳረጉት ይሆናል ለማለት ነው። ግን መልሱ ከዚህ በላይ ነው፣ ምስጢር ነው። ከዚህ በላይ ነው። አንድም ሶስትም፣ አንድነት በሶስትነት፣ ሶስትነት በአንድነት ጸንቶ ለዘላለም መኖር ማለት ይሄ ከኛ ከምናስበው ከፍጥረትም ሕግ ከፍጥረትም ሕሊና ውጪ ነው፣ በላይ ነው። ግን ምን ማድረግ እንችላለን? ይሄን መቀበል ማመን እንችላለን። አባቶችም እንደዚህ ነው ያደረጉት። የሃይማኖት ሰው እንደዚህ ነው የሚያደርገው። ነገራችን ላይ እያንዳንዱን ከዳር እስከ ዳር ልረዳው፣ ልተንትነው፣ ልቀምረው ማለት አይገባንም ማለት ነው። እንኳን ስለ እግዚአብሔር ይቅርና ስለ እኛ ተፈጥሮ ራሱ አናውቅም። እናውቃለን እንዴ? አናውቅም እኮ። እንኳን ስለ ፈጣሪ ይቅርና ስለ ፍጥረት ራሱ አሟልተን አናውቅም። ብዙ ማናውቀው ብዙ ብዙ ምስጢራት አሉ። በሱ ምሳሌ ስለተፈጠርን ብቻ ማለት ነው። በምሳሌው ስለፈጠርን የሆነ የማይመረመር ክፍል አለው። በነገራችን የማይመረመር በፍጹም ማንረዳው ግን ደግሞ እንዳለ የምናውቀው የምንኖረው ኑሯችን ውስጥ ያለው ሕይወታችን ውስጥ ያለው። ስለ እግዚአብሔርማ ምኑን ይመረመራል? ምኑ ይታሰባል? ምኑ በቀመር ይገለጻል?
መለኮት ብርሃን ነው። መለኮት ክብር ማለት ነው። መጽሐፍ ቅዱስ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ቅዱስ ጴጥሮስ ምን እያለ ይናገራል? ስለ ሱታፌ አምላክ ነው የሚናገረው፣ ግን ቃሉን የሚጠቀመው መለኮት እያለ የመለኮቱ ባህሪ ተካፋዮች እንሆን ዘንድ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 የመለኮቱ ባህሪ ተካፋዮች እንሆን ዘንድ ክብር በሚለው ሲያመጣ ማለት ነው። መለኮት እግዚአብሔር ወደ መሆን እንለወጣለን አይደለም፣ ግን እግዚአብሔር በባህሩ የሆነውን በጸጋ እና በቸርነት ለማን ይሰጣል? ለፍጥረቱ ይሰጣል። በሃይማኖት ከእሱ ጋር አንድ ለሆኑት ይሰጣል። የጸጋ አምላክነት ማለት ነው። በሌላ ቋንቋ የጸጋ አምላክነት፣ ሱታፌ አምላክ፣ ከአምላክነት መሳተፍ ማለት ነው። በራስ አምላክ መሆን በባህሪ አምላክ መሆን ሳይሆን በጸጋ ገዥ መሆን ማለት ነው። መጀመሪያ ግን ያ ገዥነት በራስ ሰውነት ላይ የሚገለጽ ገዥነት ነው። ገድላቱን ድርሳናቱን የቅዱሳን ሕይወት ስናነብ እሱን ነው የምናገኘው። ፈቃድን ለፈቃድ እግዚአብሔር በማስገዛት ገዥነት፣ የሰውነትን አምሮት ማስገዛት ማለት ነው። ለእግዚአብሔር ገዥነት ነው። እዛ ላይ መሰልጠን ማለት ነው። ከዚያ በጥቂቱ ለታመነ በብዙ መስጠት የእግዚአብሔር ልማዱ ነው። በፍጥረቱ ላይ ገዥነትን ደግሞ ከዛ ወዲያ ያድላል ማለት ነው። የአባቶቻችን የምንወዳቸው አባቶቻችን የጻድቃኑ የአቡነ ገብረ መንፈስ ቅዱስን፣ የአቡነ ተክለ ሃይማኖትን፣ የሌሎችንም አባቶቻችንን ታሪኮች ስናይ መጀመሪያ ራሳቸውን ሰውነታቸውን ያርቁ ይገዙና ከዛ በኋላ ፍጥረት ወደ መግዛት ይሄዳሉ ማለት ነው። ስለዚህ 60 አናብስት 60 አናብርት ይከተሏቸዋል አይደል? ፍጥረት ይገዛላቸዋል። ለአንዳንዶቹ ፀሐይ ትታዘዝላቸዋለች፣ ለአንዳንዶቹ ፍጥረት በአጠቃላይ ይገዛላቸዋል ማለት ነው። ያ ገዥነት ያ የጸጋ አምላክነት ከምን ጀምሮ የሚታይ ነው? ከዚህ ምድር ሕይወት ጀምሮ የሚታይ ነው። በተለይ በተለይ ደግሞ በዘላለም ሕይወት በመንግሥተ ሰማያት ሙሉ ለሙሉ የሚገለጽ ነው። ያንን ለማመልከት ነው ከመለኮቱ ባህሪ ተካፋዮች ያደረገን ይላል። መለኮትን ክብር አድርጎ አምጥቶ ማለት ነው። ክብር ማለት ነው ብሎ ማለት ነው። እንዲሁ መለኮት ማለት አምላክነት ማለት ነው። ሃይማኖተ አበው ዘባስልዮስ ዘአንጾኪያ ማለት ነው። የአንጾኪያው ባስልዮስ የቂሳርያው ሳይሆን ምን ብሎ ያስተምረናል? ይገብር መንክራተ በመለኮቱ ወይትዌከፍ ሕማማተ በትስብእቱ። ድንቆችን ታምራትን በመለኮቱ ኃይል በጌትነቱ ኃይል ያደርጋል። ሰው በመሆኑ ደግሞ የሰውን ስጋ በመዋሃዱ በመንሳቱ ደግሞ ምንን ይቀበላል? ያው አካል ያው ባህሪ ሕማማትን ይቀበላል። ሕማማትን ይቀበላል ይላል። መለኮት አገዛዝ ማለትም ነው። ቅዳሴ ማርያም ላይ ሊቁ አባ ሕርያቆስ ምን ሲል እናገኘዋለን? ውስተ ኩሉ ባሕውርት መለኮቱ፣ ግዛቱ አገዛዙ በሀገር ሁሉ ነው እንጂ ይላል። አገዛዙ ግዛቱ የሚለውን መለኮቱ ብሎ ነው የገለጸው በግዕዝ እና አገዛዝ ግዛት ማለት ነው ማለት ነው። ይሄ በራሱ መለኮት ብዙ ሌሎች ትርጉሞች አሉት በቤተ ክርስቲያን በአባቶቻችን በሊቃውንት ትምህርት መለኮት ግን ይሄ ምንድነው? አሁን ከክብር አንጻር ስናየው እግዚአብሔር ለሌላው የሚያሳትፈው የሚያካፍለው፣ በእግዚአብሔርነት ስናየው ግን ለማንም የማያሳትፈው በእግዚአብሔርነቱ ጸንቶ ከዘላለም እስከ ዘላለም የሚኖርበት ነው። የአንድነት መሰረት መለኮት ባህሪ ነው። ከዚህ ሌላ አካላዊነትና መገናዘብን የተወሰነ እንመለከታለን። አካላዊነት ቀደም ብለን አካልን እኔ ነኝ ባይ ማለት ነው። ቀዋሚ ማለት ነው። ፍጹም ማለት ነው። የስራ ባለቤት አድራጊ ማለት ነው። እንደው ይሄ ስልጠና አይደለም እንጂ አንድ ጥያቄ ባነሳ እና ብትመልሱልን ደስ ይለኝ ነበረ። ሌላ ቦታ ግን ምን ብዬ እጠይቃለሁ? በፈለገ ዮርዳኖስ፣ በዮርዳኖስ ወንዝ ዝንቱ ውእቱ ወልድየ ብሎ የመሰከረው የተናገረው ማን ነው? ማን ነው? እስቲ እናንተ ተናገሩ። እንደው እጅ እንኳን ባታወጡ ባናወጣ ማን ነው? ማን ነው?
መጥምቁ ዮሐንስ።
ቆይ ቆይ፣ እጅ ላስወጣ ማለት ነው። መብቱን ልውሰድና እጅ ላስወጣ ማለት ነው። ከዛ በፊት የተወሰነ ላስታውስ።
ላስታውሳችሁ፣ የሥላሴ ልብ አብ ማለት ነው። ወልድ መንፈስ ቅዱስ በአብ ልብነት ያስባል፣ ያውቃል። አብ መንፈስ ቅዱስ በወልድ ቃልነት ይናገራሉ አይደል? ያዙልኝ ይሄን። አብና መንፈስ ቅዱስ በማን ቃልነት ይናገራሉ? በወልድ ቃልነት ይናገራሉ። አብና ወልድ በመንፈስ ቅዱስ እስትንፋስነት ወይም ሕይወትነት ሕያዋን ሆነው ከዘላለም እስከ ዘላለም ይኖራሉ። ስለዚህ የወልድና የመንፈስ ቅዱስ ልባቸው አብ ነው፣ ማወቂያቸው ማለት ነው። የአብና የመንፈስ ቅዱስ ቃላቸው ወልድ ነው። ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ እንዳለ ነው። የመንፈስ ቅዱስ የአብና የወልድም ደግሞ ሕይወታቸው፣ አስተውሉ፣ ሕይወታቸው እስትንፋሳቸው ማን ነው? መንፈስ ቅዱስ። በጣም ጥሩ። ስለዚህ በፈለገ ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ በቅዱስ ዮሐንስ እጅ የምወደው ልጄ ይህ ነው ያለው ማን ነው? አሁን እንደ ገበያማ አሁን አይባልም። እጃችሁን አውጡ። እሺ፣ እሺ፣ እሺ።
በተለየ አካሉ እግዚአብሔር አብ ነው የተናገረው፣ ግን ማለት በተለየ አካሉ
እሺ
አብ ነው የተናገረው። ወልድ ግን ቃል ሆኖ ከእሱ ጋር በአብ ውስጥ ቃል ሆኖ ይናገራል።
ትንሽ ለማ አደናግሮናል። ማን ነው የተናገረው? እገሌ በሉ። እሺ፣ እሺ።
ወልድ ነው ራሱ።
ለምን? ለምን?
ያጠምቀኛል፣ ይሄ ከተመረጡ ቅዱሳን እሱ ነው ብሎ ስለመረጠ። ከተቀደሱ ቅዱሳን የሚያጠምቀኝ እሱ ነው ብሎ ስለመረጠ።
እሺ፣ የመጨረሻ። እሺ። ተናጋሪ የንግግሩ ባለቤት ማን ነው? አካልን እየተረዳን ነው። በነገራችን የድርጊቱ ባለቤት ማን ነው? ዝንቱ ውእቱ ወልድየ ያለው አይደለም? ግን በማን ቃልነት ነው የተናገረው? እኮ በወልድ ቃልነት ነው የተናገረው ብሎ አንዳንድ ሰዎች ግር ይላቸዋል። ለዚያ ነው እኔም የጠየቅኳቸው። አንዳንድ ጊዜ ግርታ ጥሩ ነው ነገሮችን ለማጥራት አይደል? ግን አካል ስንል አድራጊነት የተለየ እኔ ነኝ ባይ ማለት ነው ብለናል አደጋግመን። ስለዚህ በፈለገ ዮርዳኖስ ክርስቶስ ሲጠመቅ የምወደው ልጄ ብለህ የመሰከርከው እኔ ነኝ ባዩ አንተ ማነህ ብንለው ማን ነኝ ነው የሚለው። እኔ አብ ነኝ ነው ይላል። እኔ ነኝ፣ እኔ ነኝ ባይ ወይም እኔ ባይ ማለት ለዛ ነው የአካል ትርጉም ነው። አንድ በዚህ ይታወቃል። ሁለተኛ ደግሞ ልጄ ነው ካለ እሱ ስለ ራሱም እየተናገረ ነው። እኔ ምኑ ነኝ እያለ አባቱ። አባት በግዕዝ ምንድን ነው? አብ አይደለም? ልጄ ነው ካለ ስለ ራሱም እየነገረን ነው። ነገር ስለ እሱ ብቻ እየጠቆመን አይደለም። ስለ እሱ ብቻ እየገለጸልን እየመሰከረልን ብቻ አይደለም። ስለ ራሱም እየነገረ እሱ ልጄ ነው ካለ እኔ ምኑ ነኝ እያለ አባቱ ነኝ እያለ ነው። አብ መሆኑን በዚህ አወቅን። ግን በማን ቃልነት? ማን በእርሱ ሕልውና ውስጥ ነው? በእርሱ ሕልው ሆኖ በእርሱ ቃልነት፣ በወልድ ቃልነት። ግን ማን ነው ተናጋሪ? ተናጋሪ ማን ነው? አድራጊው አብ ነው። እዚህ ጋር አሁን መለየት አለብን ማለት ነው። አድራጊነት የአካል የተለየ አካል ስራ ነው። የተለየ አካል ስራ ነው። አሁን ቀደም ብለን እኮ ያነሳነውን እዚህ ጋር ማምጣት እንችላለን። በአብ በወልድ በመንፈስ ቅዱስ ፈቃድ ዓለም ድኗል እንላለን። ግን በተለየ አካሉ በተለየ አካል የተሰቀልከው እኔ ነኝ ባዩ ማነህ ብንለው እኔ ነኝ ብለህ ማነህ? ወልድ ማለት በተለየ አካሉ የተሰቀለው ማለት ነው። መሰቀል የተለየ የአካልነት ስራ ስለሆነ ማለት ነው አይደል? ድርጊት ነው፣ አድራጊነት ነው። ብቻ እነዚህ ነገሮች ጥንቃቄ ማድረግ አለብን፣ መረዳት አለብን ማለት ነው። እግዚአብሔር አምላካችን ማስተዋልን ያድለን ይግለጥልን። አሁንም እንዲሁ አካላዊነት ጋር የምንመለከተው አንድ ነጥብ አለ። አሁን የሥላሴ አካል ረቂቅ ነው። በነገራችን ላይ ይህ አካል ሲባል ለፍጡራን እንደምንናገረው አይደለም። በጣም መጠንቀቅ አለብን ለእግዚአብሔር ስንናገር ማለት ነው። አካል ልክ ግዙፍ ማለት አይደለም። አሁን በሰውም ራሱ በሰው ደረጃ በሰው ፍጥረትም የሰው አካል የሚባለው ቆዳው ማለት አይደለም። ይሄ ከላይ የምናየው የምታየው ፊቱ ማለት አይደለም። ከዛም የተወሰነ ገባ ያለ ትርጉም አለ። አካል ከእኔነት ጋር ይገናኛል ብለናል። ከላይ የምናየው ላይ ላዩ ነው። ላይ ላዩ በኋላ ለምስጢረ ሥጋዌ ስለሚጠቅማቸው ይህም ምስጢረ ሥላሴንም የሚያጸና ስለሆነ እና የሥላሴ አካል ረቂቅ ነው። የረቂቅ ረቂቅ ነው። አሁን የሰው አካል አሁን የሰው ግዙፍ ነው። ከዚያ ደግሞ ከሰው የመላእክት አካል ደግሞ ይረቃል። ከመላእክት አካል ደግሞ የሥላሴ አካል ይረቃል። ርቀቱ መጠን የለውም ነው፣ መጠን የለውም እና በሁሉ የሞላ ነው። ረቂቅ ነው። አንድ መያዝ ያለብን ነጥብ። ሁለተኛ ደግሞ በሁሉ የሞላ ነው። ጠፈር ደፈር አይከለክለውም ማለት ነው። የሥላሴ አካል በሁሉ የሞላ ነው። ርቃቄም ርቀቱም የሶስቱም አካል ርቀት አንድ ነው ርቃቄያቸው። እንዲሆኑ ሳለ ታዲያ ይደባለቃሉ ወይ? አንዱ አካል ከሌላው ጋር ይቀላቀላሉ ማለት ነው? ነው እንደዛ ማለት ነው? አይደለም። እንደዛ ማለት አይደለም። ልክ እንደ በምን ያስረዳሉ አባቶቻችን? እንደ ብርሃን እንደ ሙቀት አድርገው ያስረዳሉ ማለት ነው። እንደ ብርሃን፣ እንደ ሙቀት፣ እንደ ነፋስ። ነፋስም ብርሃንም ሙቀትም ሞልተው እናያቸዋለን አይደል? ግን ከዚህ እስከዚህ የኔ፣ ከዚህ እስከዚህ አንተ፣ ከዛ እስከዛ የገሌ ብለው ለምሳሌ ተከፋፍለዋል። መከፋፈል አለባቸው የለባቸው? እሺ አልተከፋፈሉም ማለት ደግሞ መቀላቀል አለባቸው እንዴ? ተቀላቅለዋል እንዴ? አልተቀላቀሉም። ብርሃንንም ሙቀትንም ነፋስንም በብርሃንነታቸው በሙቀትነታቸው በነፋስነታቸው እናገኛቸዋለን። አንዱ ከአንዱ ሳይቀላቀሉ ማለት ነው። ሶስቱንም አካላት እንደዚያ ነው የምንረዳው። ይሄ በምሳሌ የተገለጸ አገላለጽ ነው እንጂ ልክ እንደ ነፋስና እንደ ብርሃን እንደ ሙቀት ነው ማለት አይደለም። ምሳሌ ከሚመሰለው ነገር ያንሳል። ምሳሌ ዘያሐጽጽ ማለት እና እንደዚሁ ሁሉ የአብ የወልድ የመንፈስ ቅዱስ አካላቸው ረቂቅ ነው። ርቀቱም ደግሞ አንድ ነው፣ እኩል ነው። በሁሉም ደግሞ የመላ ነው፣ ስፉህ ነው፣ ምሉእ ነው። በሁሉም የሞላ ምሉእና ስፉህ ነው ደግሞ ሲባል አንዱ አካል ከሌላው አካል ጋር ምን አይልም፣ አይደባለቅም፣ አይቀላቀልም። ይሄንን መያዝ አለብን። አይደባለቅም፣ አይቀላቀልም። የምስጢረ ሥላሴ አንዱ ትልቁ ምስጢር ይሄ ነው። አይቀላቀልም፣ አይደባለቅም። ስለዚህ አብ ወልድ ሊባል አይችልም፣ አይገባም። ወልድም አብ ተብሎ አይጠራም። መንፈስ ቅዱስም መንፈስ ቅዱስ እንጂ አብ ወልድ ተብሎ አይጠራም። መቀላቀል የለም ማለት ነው። መቀላቀል በሶስቱ አካላት ዘንድ የለም። በዚህ በመጽሐፈ ምስጢር ላይ የምንወደው አባት ሊቁ አባ ጊዮርጊስ ምን ይላል? የፋሲካ ምንባብ አለ። የፋሲካ ምንባብ ላይ እንዲህ ብሎ ይናገራል፣ ያስተምረናል። አብ በቦታ ሁሉ የመላ ነው፣ ወልድም በቦታ ሁሉ የመላ ነው፣ መንፈስ ቅዱስም በቦታ ሁሉ የመላ ነው። የአብ ሕልውና ከዚህ እስከዚህ ነው፣ የወልድም ሕልውና ከዚያ እስከዚያ ነው፣ የመንፈስ ቅዱስም ሕልውና ከወዲያ እስከ ወዲያ ነው ግን አይባልም ይለናል። አሁን የተናገርነው ነው ቃል በቃል። በሁሉ የሞሉ ናቸው ሶስቱም አካላት፣ ግን አንዱ ከአንዱ ጋር ምን አይልም፣ መቀላቀልና መደባለቅ የለበትም። ቀደም ብለን ያነሳነው ኩነታትን አንስተናል። ልብነት፣ ቃልነት፣ እስትንፋስነት። ሥላሴ በአብ ልብነት ያስባሉ ያውቃሉ። ወልድ መንፈስ ቅዱስ በአብ ልብነት ያስባሉ ያውቃሉ። ለምሳሌ በአብ ውስጥ እነማን ህልዋን ሆነው ይኖራሉ? ህልዋን ማለት ህልው ሆነው ወልድና መንፈስ ቅዱስ፣ በመንፈስ ቅዱስም አብና ወልድ፣ በወልድም ደግሞ አብና መንፈስ ቅዱስ ህልዋን ሆነው ወይም ህልው ሆነው ይኖራሉ። እና ይሄ የሚያገናዝባቸው አንዱን ከሌላው አንዱን አካል ከሌላው አካል የሚያገናዝባቸው ምንድን በኩነታት ናቸው ማለት ኩነታት ናቸው፣ ኩነታት ናቸው። አብ በወልድ ቃልነት ይናገራል፣ በመንፈስ ቅዱስ እስትንፋስነት ሕያው ሆኖ ለዘላለም ይኖራል፣ ከዘላለም እስከ ዘላለም ይኖራል። እዚህ ጋር አንድ ነገር እናንሳ። ለምሳሌ በተለይ በቀደመው ዘመን በቤተክርስቲያን ታሪክ አብ ብቻ ነው የባህሪ አምላክ ዘላለማዊ፣ ወልድና መንፈስ ቅዱስ ግን የሆነ ከጊዜ በኋላ የመጡ ናቸው የሚሉ መናፍቃን ተነስተው ነበር፣ አርዮስን ጨምሮ ማለት ነው። ምን ማለት ነው? ወልድ ያልነበረበት ዘመን ነበረ ብሎ ነበር ያስተማረው እሱ። ወልድ ያልነበረበት ዘመን ነበረ፣ መንፈስ ቅዱስም ያልነበረበት ዘመን ነበረ ብሏል እሱ ራሱ፣ ሌሎችም እንደዚሁ። ግን ይሄ ማለት ምን ማለት ነው? ምስጢረ ሥላሴ ሙሉ ለሙሉ ማፍረስ ነው። ምክንያቱም አብ አብ ሆኖ እንዴት ከዘላለም ሊኖር ይችላል? አብ ምን ማለት ነው? አብ ምን ማለት ነው?
አባት ማለት ነው። ያለ ወልድ እንዴት አባት ሆኖ ለዘላለም ይኖራል ብሎ ሰው መጠየቅ አለበት። ግልጽ ማለት አንዱ አብ ደግሞ በማን ሕይወት ነው ከዘላለም እስከ ዘላለም ይኖረው? መንፈስ ቅዱስ ከጊዜ በኋላ የመጣ ነው የሚሉ ከሆነ መናፍቃን ያሉ ነበሩ። እውነትም በማን ሕይወትነት ነው ሕያው ሆኖ ይኖረው? ስለዚህ አብ ወልድ መንፈስ ቅዱስ ቅድምናቸው አንዲት ናት፣ ዘላለማውያን ናቸው። በቅድምናም አንዲት አንድ ናቸው። አንዱ ከአንዱ አይቀድምም አይቀዳደሙም። ግልጽ ነው አይደለም? ስለዚህ የኩነታት መገናዘብ ማስተዋል አለብን ማለት ነው። መዘንጋት የለብንም። ፍኖተ እግዚአብሔር የሚል መጽሐፍ አለ። የሊቁ ጌታ ኅሩይ መፈክራዊ ኢትዮጵያዊ ሊቅ። እዚያ ላይ ምስጢረ ሥላሴን አሁን ያነሳነውን ነጥብ እንዴት ብለው ይገልጹታል? ልብ ቃል እስትንፋስ ማለት ይላሉ። የከዊን ሶስትነቱ ማለት ነው። ልብ ቃል እስትንፋስ ማለት ተከፍሎ በሌለባት በአንዲት ባህሪ ያለ የከዊን ስም ነው። ይኸው ልዩነት ሳለበት አንድነት፣ አንድነትም ሳለበት ልዩነት አለበት። ልዩነቱ በከዊን ነው። ልብ ቃል እስትንፋስ ተብሎ መለየት ነው ልዩነቱ። አንድነቱ ግን በህልውና መገናዘብ ነው። ምን ማለት ነው? በአብ ውስጥ ቃልና እስትንፋስ ወልድና መንፈስ ቅዱስ ህልው ሆነው ይኖራሉ ማለት ነው። አንድነቱ ያገናዝባል። በከዊን ሥላሴ ይገናዘባሉ። አንዱ ለሌላው ገንዘብ ይሆናል። መገናዘብ ማለት እሱ ነው። በአካል ግን እንደዚህ የሚባል ነገር የለም። አካል ሁልጊዜ በተከፍሎ የሚኖር ነው፣ በልዩነት የሚኖር ነው። አብ ለራሱ አካል አለው፣ ወልድም ለራሱ አካል አለው፣ መንፈስ ቅዱስም ለራሱ አካል አለው። ስለዚህ ምን ማለት ነው? ሥላሴ በአካል ሶስት ናቸው፣ በከዊንም ሶስት ናቸው። የአካል ሶስትነት እና የከዊን ሶስትነት ግን እነዚህ ልዩነቶች አሉበት። የከዊን ሶስትነት ያገናዝባል አንዱን አካል ለሌላው አካል። የከዊን ሶስትነት ልብነት፣ ቃልነት፣ እስትንፋስነት። የአካል ሶስትነት ግን በአካል መገናዘብ የሚባል ነገር የለም። ቀደም ብለን እንዳለው ህድረት የሚባል ነገር የለም። እየተቀዳም ስለሆነ እየደጋገምን እናየዋለን። ችግር የለውም። እንደው ቢከብድ እንኳን ለጊዜው ማለት ነው። ትምህርቱ እንደ ግልጽ ማለት ሥላሴ በአካል ሶስት ናቸው፣ በኩነታትም በከዊናትም ሶስት ናቸው ቢባል አንድ አይነት ትርጉም የለውም ነው። አንድ አይነት ትርጉም የለውም። ከዊናት መገናዘብ አላቸው። አንዱ አካል በከዊን ሌላው ላይ ህልው ይሆናል። በአካላት ግን እንደዚህ አይነገርም። አካላት ሊሉያን ናቸው፣ ሁል ጊዜ ተከፍሎ አላቸው፣ መለየት አላቸው ማለት ነው። በጣም ጥልቅ ነው። በነገራችን ላይ አሁን ብዙ ጊዜ እኛ በኮርስም የተለያዩ ቦታዎች የለመድነው ምስጢረ ሥላሴ ተብሎ አንድም ሶስትም ናቸው፣ አንድነታቸው በዚህ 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 ጥቅሱ ይሄ ይሄ ሶስትነታቸው በዚህ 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 እንደዛ ነው የለመድነው። ግን ከዚህ በጣም ሰፊ ነው ማለት ነው። ብዙ ኃላፊነት አለብን ማለት ነው። አባቶችን ለመጠየቅ፣ መጽሐፍትን ለመመርመር፣ ቁጭ ብሎም ደግሞ ለመማር ማለት ነው። ለመማር አሁንም እኚሁ የቤተ ክርስቲያን ሊቅ ፍኖተ እግዚአብሔር የሚለው መጽሐፋቸው ላይ ምን ይላሉ? የኩነታት ሶስትነት እንደ አካላት ሶስትነት አይደለም ይላሉ። ቀደም ብዬ ያነሳሁትን ያው በአባቶች ትምህርት ለመደገፍ ነው። የኩነታት ሶስትነት እንደ አካላት ሶስትነት አይደለም። አካላት መጠቅለልና መቀላቀል ሳይኖርባቸው በተከፍሎ በተፈልጦ በልዩነት ማለት ነው፣ በፍጹም ገጽ በፍጹም መልክ በየራሳቸው የሚቆሙ ናቸው። እነማን? አካላት። ኩነታት ግን ተፈልጦ ተከፍሎ ሳይኖርባቸው በተዋህዶና በተጋብኦ በአንድነት አካላትን በህልውና እያገናዘቡ በአንዱ መለኮት የሚኖሩ ናቸው። እኒህም ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ ናቸው ይላል። ልብ መሆን፣ ቃል መሆን፣ እስትንፋስ መሆን፣ ከዊን ማለት መሆን ማለት ነው። እና ይህንን የአካላዊነትና የመገናዘብ የኩነታትን የመገናዘብ ነገር ማስተዋል አለብን ነው። ሌላው ደግሞ ልደትና ስርጸት ነው። አሁን ከአብ ወልድ ከአብ ይወለዳል የሚለው ብዙ ጊዜ ሰምተናል፣ እንሰማለን። አብ የማን አባት ነው? የወልድ የባህሪ አባት ነው። ወልድም ደግሞ የአብ የባህሪ ልጁ ነው፣ ዘላለማዊ ማለት ነው። ልክ በሰው ስርዓት ያይደለ ማለት ነው። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ስርዓት ያይደለ ማለት ነው። እንዲሁም መንፈስ ቅዱስ ከማን ይሰርጻል እንላለን? ከአብ ብቻ ይሰርጻል። አሁን በእኛ በኦርቶዶክሳዊት ቤተክርስቲያን ከአብ ብቻ ነው የሚሰርጸው። በወንጌሉም የተነገረው እንደዚያ ነው። አባቶችም እንደዚያ ያስተማሩ፣ ሌሎች የሚጨምሩት ነገር አለ። ይህንን ግን እንያዝ። ስለዚህ አብ የወልድ ለወልድ አባት ነው። ለመንፈስ ቅዱስ ደግሞ አስራጺ ነው። ሰረጸ ማለት የሚወጣ ወጣ ማለት ነው። ዘሰረጸ እምአብ፣ ከአብ የሚወጣ። አንዱ አካል ወልድ ከአብ ምን የተወለደ አለ፣ የተገኘ ይለዋል። የተገኘ ግን ያው ዘመን ወስኖበት አይደለም፣ በዘላለማዊ ማለት ነው። አንዱን አካል መንፈስ ቅዱስን ደግሞ ከአብ የሰረጸ ይለዋል። ሁለቱ አንድ ነው ወይስ የተለያየ ነው? ጥያቄው። ልደትና ስርጸት እንዴት ነው የምንረዳው? አብም ወልድም ከአብ ከማን የተወለደው? ከአብ ነው የተወለደው። መንፈስ ቅዱስም ከአብ ነው የሰረጸው። ስለዚህ ሁለቱን አሁን ቀላቅለን አንድ ጊዜ ልጆች ማለት እንችላለን፣ የአብ ልጆች፣ ወይም ደግሞ ሁለቱም ሰራጮች ልንል አይደለም። እንዴት ነው ታዲያ ልዩነት? ልዩነት ካላቸው እንዴት ነው ልዩነቱን የምንረዳው የምናስረዳው? ልዩነት አላቸው ልደትና ስርጸት። እና ሊቃውንት ምን ይላሉ? ይህንን ወልድ ቃል ነው። ልክ በንግግር በቃልና በእስትንፋስ መካከል ያለ ልዩነት በዛ እንውሰደው፣ በዛ እንረዳው ይላሉ። ምሳሌያዊ ነው፣ ምሳሌያዊ ነው። ምሳሌ ዘያጽጽ ነው። እና ቃል ከአንደበት ይነገራል፣ አፍን ያስከፍቶ ይናገራል። ቃል ተነገረ ይባላል እንጂ ተተነፈሰ ይባላል አይባልም። እስትንፋስም በአንደበት በኩል በምላስ በኩል እስትንፋስ ይወጣል፣ እንተነፍሳለን። እስትንፋስ ተነገረ ይባላል እንዴ? ደግሞ ይኸውም ደግሞ ወዲህም አፍ አያስከፍትም እስትንፋስ። ስለዚህ ምን ማለት ነው? ሁለቱም መገኘታቸው ከዘላለም ከአብ ቢሆንም ሁለቱም በልደት አይደለም ማለት፣ አኳኋናቸው ግን አንድ አይነት አይደለም ማለት ነው። ሁለቱም ተወላዲ አይባሉም ማለት ነው፣ ወይም ልጆች አይባሉም ማለት ዘላለማዊ፣ ወይም ሁለቱም ሰራጺያን አይባሉም ማለት ነው። ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ልክ እንደ ቃል መነገርና እንደ እስትንፋስ መተንፈስ ያለ ልዩነት ነው። እንደዛ እንረዳ ይላሉ አባቶቻችን በምሳሌ ሲያስረዱ። ከዚህ በላይ ብዙ ምስጢር አለው፣ እግዚአብሔር ራሱ የሚያውቀው እኛም ማንደርስበት ነው። የልደትና የስርጸት ልዩነትን በዚህ መያዝ አለብን። ቃል ተነገረ ይባላል እንጂ ተተነፈሰ እንዳይባል፣ እስትንፋስም ተተነፈሰ ይባላል እንጂ ተነገረ እንዳይባል፣ ወልድም ሰረጸ አይባልም፣ መንፈስ ቅዱስም ተወለደ አይባልም፣ ሰረጸ እንጂ። ግልጽ ነው አይደል? እያጠቃለልኩ ነው ትምህርት። እሺ፣ የመጨረሻ አንድ ጉዳይ ላንሳና እፈጽማለሁ። ወደ ምስጢረ ስጋዌ የምንሸጋገርበት ማለት ነው። በዚህ በቤተ ክርስቲያን ትምህርት ላይ በተደጋጋሚ መለኮት ስጋን ተዋሃደ ይላሉ አባቶቻችን ሲያስተምሩ፣ መጽሐፍት ይናገራል። መለኮት ስጋን ተዋሃደ። ደግሞ ቀደም ብለን በተደጋጋሚ እንዳየነው የሥላሴ መለኮት አንድ ነው። ሥላሴ በመለኮት አንድ ናቸው። ታዲያ መለኮት ስጋን ተዋሃደ ከተባለ ሶስቱም አካላት ሰው ሆኑ ማለት ነውን ብሎ ሰው ይጠይቃል። እንደዛ እንላለን እኛ? እንደዛ አንልም። እና እንዲሁ መቼም በቤተ ክርስቲያናችን ታሪክ ከተነሱ ሊቃውንት መካከል ታላቁ አንዱ መልአከ ብርሃን አድማሱ ጀንበሬ ናቸው። እና ይህንን ነገር ያስረዱበት መንገድ በጣም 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 አስደናቂ ነው። ለሌሎችም ራሱ መልስ የሚሆን ነው በነገራችን ላይ። እና ምን ይላሉ? ቀደም ብለን ስላነሳናቸው ከዊን የሚለውን ማለት ነው። አሁን ባመጣው ሰው ግር አይለውም። ለመለኮት አንድ ቢሆንም ተከፍሎ ሳይኖርበት ያ አንዱ መለኮት ሶስት ከዊናት አሉት። ልክ የእኛ ነፍስ አንዲት ሆና ሳለ ሶስት ከዊናት እንዳሏት፣ ልብነትም ቃልነትም እስትንፋስነትም እንዳላት፣ ልብነት፣ ቃልነት፣ እስትንፋስነት የሚል ከዊናት ቢኖራት ግን የእኛ ነፍስ ሶስት ትባላለች? አትባልም። ልክ እንደዛ ሁሉ አንዱ መለኮት ምሉ መለኮት ተከፍሎ ሳይኖርበት የልብነት፣ የቃልነት፣ የእስትንፋስነት ከዊናት አሉት። ከዛ ወደ እኛ ነፍስ ነገር መለስ ስንል የመለኮትን እንጨርሳለን። ከዚያ በኋላ እንዴት ነው ንግግር የሚፈጠረው ይላሉ መልአከ ብርሃን አድማሱ። ንግግር ነቢብ እንዴት ነው የሚገኘው? እንዴት ነው የሚፈጠረው? እንዴት ነው የሚታየው ይላሉ። ከዛ ይመልሳሉ እሳቸው ራሳቸው፣ ከነፍሳችን የልብነቱን ከዊን ትቶ፣ የእስትንፋስነቱን ከዊን ትቶ፣ የነፍሳችን የቃልነት ከዊን ከስጋ ምላስ ጋር ተዋህዶ ምንን ያስገኛል? ነቢብን ያስገኛል። ነፍሳችን ለሶስት ተከፈለች አልተከፈለችም? ግን ከነፍሳችን የምንነቷ ከዊን የቃልነቷ ከዊን ከምን ጋር ተዋህዶ?
ከስጋ ምላስ ጋር ከሚታየው ከግዙፉ ማለት ነው ጋር ተዋህዶ ምን ያስገኛል? መናገር ንግግርን ያስገኛል። ልክ እንደዚህ ሁሉ ምሉእ መለኮት የልብነቱን ከዊን ትቶ የእስትንፋስነቱን ከዊን ትቶ ምሉእ መለኮት በቃልነቱ ከዊን ተከፍሎ ሳይኖርበት አንድ ሶስተኛ ሳይባል ምሉእ መለኮት ከሰው ስጋ ጋር ተዋህደና ክርስቶስ ተገለጠ ማለት ነው። ክርስቶስ ተገለጠ እንጂ ሶስቱም አካላት ሰው ሆኑ አያሰኝም። ምክንያቱም በተለይ በተለይም በምስራቃውያን ዘንድ የምስራቅ ኦርቶዶክስ ይባሉ አሉ እና በክርስቶስ ዘንድ ያለው ተዋህዶ የአካል እንጂ የባህሪ አይደለም ነው የሚሉት እነሱ። እንዴ የባህሪ የመለኮት ተዋህዶማ ካልን ስላሴን በሙሉ ሰው አደረግን፣ ሰው ይሆኑብናል። ሶስቱም አካላት ደግሞ ሰው አልሆኑም። ስለዚህ ባህሪን አናዋህድም፣ ተዋህዶ አንልም፣ አካላት ግን ተዋህደዋል እንላለን። የለም ይላሉ። የእነ መላከ ብርሃን ትምህርት እዚህ ጋር ነው መልስ የሚሆነው። ሶስቱም አካላት ሰው ሆኖ አያሰኝም። ግን ሙሉ መለኮት በምን ከዊን በቃልነቱ ከዊን ከባህሪሰብ ጋር ከሰው ስጋ ጋር ምን አለ ተዋሃደ እና ክርስቶስ ተገለጠ። እና ይኸውም ደግሞ ቃል ስጋ ሆነ ብሎ ለይቶ የተናገረበት ምክንያት አለው። የእኛ አባቶች ደጋግመው የሚናገሩት ማለት ነው። አንድምታውም ላይ ብትመለከቱት እሱ ነው የምናገኘው። ለምንድን ነው ወልድ ስጋ ሆነ ያልተባለው? ለምንድን ነው አምላክ ስጋ ሆነ ያልተባለው? ለምንድን ነው ተለይቶ ቃል ስጋ ሆነ የተባለው? ወልድ ስጋ ሆነ ቢባል ቀደም ብለህ መጀመሪያ ላይ ምንድን ነበር ያለው? ወልድ የአካል ስም አይደል? የሁለተኛው አካል ስም። አይ አካል ብቻ ነው የተዋህደው፣ ባህሪ አልተዋህደም ባሉ ነበር። አምላክ ስጋ ሆነ ቢባል አይ አምላክ እንደቀደሙት እንደ ነቢያት ያለ አነጋገር ተነግሮለት ነው በዘበጸጋ ማለት ነው ብለው በተሰናከሉበት ነበረ። ስለዚህ ቃል ተብሎ የሚጠራ የለም ከፍጥረታት በከዊኑ ባህሪም እንደተዋህደ ለማጠየቅ በከዊን ስሙ ቃል ስጋ ኮነ አለ ለይቶ። መለኮት ሙሉ መለኮት በቃልነቱ ከዊን ስጋ ሆነ ስጋን ተዋሃደ ይላል። እና በጣም ብዙ ጥቅሶችን ማንሳት ይቻላል። ግን ዋና ዋናው እንግዲህ ምስጢሩን ለመረዳት ግን የፈጠንን መሆን አለብን፣ መጠንቀቅ አለብን፣ ማስተዋል አለብን። አሁን ጌታችንም በመዋዕለ ሥጋዌ ያስተማራቸው ትምህርቶች በሙሉ እነዚህ ሁሉ እንትን የሚሉ ናቸው፣ የሚያስይዙ የሚያስገነዝቡ ናቸው። እና ጌታ በዚህ በወንጌል ዮሐንስ ምዕራፍ 10 ቁጥር 30 ላይ ምን ይላል? ቀደም ብሎ እኔና አብ አንድ ነን፣ እኔና አብ ይላል አንድ ነን ይላል። እኔና አብ ሲል የአካል ልዩነትን ያመለክታል። የአካል ልዩነት እኔ የሚለው አለ፣ አብ የሚለው ደግሞ ብሎ ደግሞ የጠራው አለ፣ ሌላ አካል ማለት ነው። በአካል ልዩ ነን ግን አንድ ነን ደግሞ ይላል። አንድ ነን የሚለው በምን አንድ ነን እያለ በአምላክነት አንድ ነን፣ በመለኮት አንድ ነን፣ በባህሪ አንድ ነን፣ በፈቃድ አንድ ነን። ምዕራፍ 14 ላይም እዚያው ወንጌል ዮሐንስ ላይ ፊልጶስ ሐዋርያው ምን ሲል ተናገረ? እስካሁን የነገርከንን ሰማን፣ ያስተማርከንን ተማርን፣ አብን አሳየንና ይበቃናል። ጌታ ምን ብሎ መለሰለት? እኔን ያየ ማንን አየ? አብን አየ። እኔን ያየ አብን አየ። እኔን አለ አብን አለ። በአካል ለያይቶ ተናገረ። ክብራቸው እነርሱን በማየት የሚገኘው ሕይወትና ጸጋ ግን አንድ ነው። ግልጽ ነው አይደል? ወንጸግብ በርእየ ስብሐቲከ ይላል አይደል መዝሙረ ዳዊት። አንተን በማየት መልክህን በማየት እንጠግባለን ይላል። መንፈሳዊ ጥጋብን ማለት ነው። ሕይወትን እናገኛለን ይላል። ስለዚህ ሰው እኔን አይቶ ሕይወትን እንደሚያገኝ ክብርን እንደሚያገኝ አብን አይቶ ሕይወትን ያገኛል፣ ክብርን ያገኛል ነው። ከእነርሱ የምትገኝ ክብር አንዲት ነች ነው። ምክንያቱስ ክብራቸው በክብር አንድ ናቸው፣ መለኮታቸው ጌትነታቸው አንድ ስለሆነ ማለት ነው። አንድ ስለሆነ ማለት ነው። ብዙ ብዙ ጥቅሶችን ማንሳት ይቻላል፣ ግን እነሱን ከመጽሐፉ ማግኘት እንችላለን። ቀደም ብሎ የተነገረለት መጽሐፍ ይመስለኛል ምስጢረ ሥላሴ መጽሐፍ እና ከአባቶቻችን መማር አለብን ማለት ነው። ብዙ ከመጽሐፍት ብዙ የምንመረምራቸው ጉዳዮች አሉ ማለት ነው። እና መጀመሪያ እንደውም አባቶቻችን ራሱ ሲመክሩና ሲያስተምሩ ነው የሚሉ መጀመሪያ የሥላሴን ነገር መማር ይገባል። ከዚያ በኋላስ የሁሉ መሰረት ሥላሴ ናቸው፣ ስሉስ ቅዱስ ናቸው። የምስጢራት ሁሉ መሰረት፣ የተፈጥሯችን መሰረት ሆነ የሆነ ሁሉ ሆነ የተባለው ሁሉ መሰረት ስሉስ ቅዱስ ናቸው። ይህ ሁሉ በስጦታ የተገኘ ነው። በነገራችን ላይ አንድ ሌላ ደግሞ ከምስጢረ ሥላሴ ሁል ጊዜ አሁን እነዚህን እውነት ነው ተማረ የተወሰነ ይዘን ሊሆን ይችላል፣ የተወሰነ ማንበበን ተረድተን ሊሆን ይችላል። ግን ለእኛ ደግሞ የምንወስዳቸው ብዙ መልእክቶች ደግሞ አሉ። ብዙ ምስጢረ ሥላሴን በነገራችን ላይ አንስቶ ሰው መስበክ እኮ ይችላል። እኛም መሰበክ እኮ እንችላለን። ትምህርት ብቻ ስብከት ብቻ የሚባል አከፋፈል ከቅርብ ጊዜ ወዲህ ነው የመጣው በእኛ መድረኮች ላይ እንጂ እነ ቅዱስ ቄርሎስ እና እነ አትናቴዎስ እንዲህ አይነት ክፍፍል ውስጥ እኮ አልገቡም። ምስጢረ ሥላሴን እያስተማሩ ክርስቲያናዊ ሕይወትን በውስጥ ያስተምራሉ፣ ያስተላልፋሉ። ያንን መልእክት ደግሞም እንደዚያው ነው። ለምሳሌ አሁን አንዱ የምናነሳው የምናስተውለው ነገር በሥላሴ ዘንድ አንድነት በልዩነት፣ ልዩነት በአንድነት አላለ። በእኛ ዘንድም እንደዚያው ማለት ነው። እንደዚያው የሃይማኖት አንድነት አለ፣ በክርስቶስ አንድ መሆናችን አለ፣ በምስጢራት አንድ መሆናችን አለ። ወንድ ሴት፣ ትንሽ ትልቅ፣ ወጣት ሽማግሌ ልዩነት አለ ማለት ነው። በእውቀትም በሌላም በሌላም ነገር አንድ። ሁለተኛ ደግሞ በሥላሴ ዘንድ አንዱ ከሌላ ጋር ባለው ዘላለማዊ አንድነትና ግንኙነት ነው የሚገለጸው። አብ አብ የተባለ ወልድን ስለወለደ፣ ወልድ የተባለው የማን ልጅ ስለሆነ፣ የማን ዘላለማዊ ልጅ ስለሆነ፣ የአብ ዘላለማዊ ልጅ ስለሆነ አንድነት አለ ማለት ነው በእነሱ። ለመንፈስ ቅዱስም እንደዚያው እንጂ አሁን ብቻውን ክርስቲያን የሚሆን የለም። በነገራችን ላይ ሌላውን ይፈልጋል። ሌላው ከሱ ሌላ እሱን ወዶ ለሱ ራርቶ ለሱ ምሕረትን ገልጦ የሚጸድቅበትን ሌላውን ይፈልጋል፣ ሌላውን ይሻል። የእኛም ክርስትና በነገራችን የራሱ አንዳንዱ ሰው ማለት እንጂ እንዲሁ ከኦሪት ዘፍጥረት ጀምሮ ብናነበው እግዚአብሔር ብቻዬን አግኝቼ ብቻዬን አነጋግሬ ጸደቅኩ ያለ አንድም ሰው የለም፣ አንድም ሰው የለም በታሪክ። ሌላውን ይፈልጋል። የተሰጡን ትእዛዛት ሁሉ በሌላው ላይ የሚገለጡ ናቸው። እርስ በርሳችሁ ተዋደዱ ቢባል፣ ፍቅር የሕግ ፍጻሜ ናት ቢባል ሌላው እስካለ ድረስ ነው የሚፈጸመው። ርኅራኄም እንደዚያው፣ ምሕረትም እንደዚያው፣ ሕግ የሚፈጸመው ሌላው እስካለ ድረስ ነው። ከዚህ አንጻር ነው አዳም ተፈጠረና ብቻውን ይሆን ዘንድ መልካም አይደለም ተብሎ ሔዋን የመጣችለት። ሌላ ማለት ነው። ሌላ ያስፈልጋል። ቤታችን እንደ ብቻችንን እንደ በአካል በሚታይ ገንዘብ ለጸሎት ቆምን ብንል አይ ብቻዬን ስለሆንኩ ብላችሁ አባቴ ሆይ በሰማያት የምትሉ ነው የምትሉት አይደለም። አባታችን ሌላውም ያካትት ነው። ሌላው ወንድም ነው። ወንድም ስል እህትም ማለት ነው። ሌላውን የሚያካትት ነው እና ብቻውን የጸደቀ የለም። ምን ይባላል? One Christian is not Christian ይባላል። አንድ ክርስቲያን ክርስቲያን አይደለም። ቅድም የባህታዊ ነገር ቅድም አንስተናል። ባህታዊ መባሉ ከኛ አንጻር እንጂ ከዓለም አንጻር እንጂ በራሱ ብቸኛ ሆኖ አይደለም። በመንፈሳዊ ዓለም የሚረዱት የሚራዳቸው ሌሎች ቅዱሳንም አሉ፣ የሚያስባቸው የሚያስቡት። እና ቤተክርስቲያንም ስሪቷ ይሄ ነው። ማህበር ነች፣ ጉባኤ ነች፣ ግለሰብ አይደለች። የቤተክርስቲያን ትርጉም መነሻው ራሱ ልክ በአምሳለ ሥላሴ ነው፣ በአርአያ ሥላሴ ነው፣ ልክ እንደ ተፈጥሯችን። ስለዚህ የመጀመሪያ የእሷ መሰረታዊ ትርጉም ምንድን ነው? ማህበር መሆን ነው፣ ጉባኤ መሆን ነው። እዛ ማህበር ውስጥ እዛ ጉባኤ ውስጥ ካለ ወልደ ሥላሴም ወለተ ሥላሴም እየራሳቸው ምን ይባላሉ? ቤተ መቅደስ ቤተክርስቲያን ይባላሉ። ከወጡ አይባሉ። መሰረቱ መሰረታዊ ትርጉም የቤተክርስቲያን ምን ስለሆነ? መንፈሳዊ ማህበር፣ መንፈሳዊ አንድነት ስለሆነ ነው የመጀመሪያው። ምስጢራትም እኛን አንድ የሚያደርጉ ናቸው። እኛን እርስ በርስ ወደ ጎን፣ እኛን ከእግዚአብሔር ጋር ወደ ላይ፣ ልክ የሶስትዮሽ ማለት ነው። በአምሳለ ሥላሴ በአርአያ ሥላሴ እንጂ ብቻውን የሚባል ነገር የለም። ቤተ ክርስቲያን የምንመጣው ለዛ ነው። ከእግዚአብሔር ጋር አንድ ለመሆን፣ ከሌላውም ጋር አንድ ለመሆን። አንድ የሚያደርጉን እንደውም ምስጢራት ለመቀበል ለመሳተፍ ምስጋናው አንድ የሚያደርገን ነው። በነገራችን በምስጋናውም አንድ ነው። ለምስጋናው አንድ እንሆናለን። ምስጋናውም ራሱ ደግሞ በአንድነት እንድንጸና እስከ ዘላለም እንድንኖር ያደርገናል። እንደውም እኛ ለአንድነት ነው የተፈጠረው። ተፈጥሯችን ራሱ ነቁ መነሻው አንድ አዳም እና ሔዋን ሆነው በኋላ ከእነሱ ነው የተዋለድነው። በመላእክት ዘንድ እኮ እንደዚህ እኮ አይደለም። ተፈጥሯቸው እኮ አንድ ጊዜ እልፍ አእላፋት ሆነው ተፈጠሩ፣ ግን ደግሞ በምስጋና አንድ ናቸው። በምስጋና በሃይማኖት አንድ ናቸው።
እኛ ደግሞ በስጋ በባህሪ እኮ አንድ ነን። እነሱ እኮ በባህሪ አንድ ናቸው እኮ አይባላቸው። በምስጋና በሃይማኖት አንድ ናቸው። ግብራቸው መልአክነት ነው። ምን ማለት ነው? መልእክተኛነት መልአክ መሆን ማለት ነው። ግን እንደኛ ተዋልደው አይደለም። ግን በእነሱ ዘንድ ፍጹም የሆነች የመንፈስ ቅዱስ አንድነት አለች። ያችን የምትመስል ፍጹም የመንፈስ ቅዱስ ፍጽምት የመንፈስ ቅዱስ አንድነት እኛም በምን እናገኛለን ነው? ከሁሉ በላይ በሆነው በክርስቶስ በቅዱስ ሥጋው በክቡር ደሙ እናገኛለን። በቅዳሴ ላይ ሁል ጊዜ የሚባል አለ። ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ። በአንተ ዘንድ ባለ በመንፈስ ቅዱስ አንድ አድራጊነት አንድ አድርገን፣ አንድነትን ስጠን። ሀበነ ንኅበር እንተባበር ዘንድ ሀበነ ስጠን፣ ማህበር አድርገን። ማህበር ዝም ብሎ የሰፈሩ ማለት አይደለም። የድርጅት የቀበሌ ማለት አይደለም። መንፈሳዊ ማህበር ቤተክርስቲያንነትን አጽናልን ማለት ነው። ቤተክርስቲያን መንፈሳዊት ማህበር ስለሆነች፣ በመንፈስ ቅዱስ የሆነች መንፈሳዊት ማህበር ስለሆነች፣ ራሱም ደግሞ ከነ ቃል ኪዳኑ ምን ምንድን ነው ያለ በወንጌል ላይ? ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ ማለት ብትሰበሰቡ አንድ ብትሆኑ በመካከላችሁ እገኛለሁ። ይህ ሁሉ በማን አምሳል ቢባል በሥላሴ አምሳል። አሁን ራሱ የእኛን ማህበር በስሉስ ቅዱስ አንድነት አምሳል ነው። የቤተ ክርስቲያን ቤተ ክርስቲያንነቷ ራሱ ከዚህ ማህበርነት ከወጣ አንድ ሰው ከውሃ እንደወጣ አሳ ነው የሚሆነው። ስሉስ ቅዱስ ዘህቡር ህላዌከ ዕቀብ ማኅበረነ አይደል ነው። መልእክት ከተነበበ በኋላ ቅዳሴ ላይ ሁለተኛው መልእክት ከተነበበ በኋላ መልእክታት ሐዋርያ ውስጥ ማለት ነው። ስሉስ ቅዱስ ሆይ ዘህቡር ህላዌከ በህልውና በባህሪ አንድ የሆንክ አንድ የምትሆን ስሉስ ቅዱስ ሆይ ዕቀብ ማህበረነ፣ ማህበርነታችንን ማህበራችንን ቤተክርስቲያንን ምን አድርግ ጠብቅ፣ አንድ መሆናችንን ጠብቅ። በአርአያ ሥላሴ ነው። ተፈጥሯችን በአርአያ ሥላሴ ነው። አኗኗራችን በአርአያ ሥላሴ ነው። ክርስትናችን በአርአያ ሥላሴ ነው። በኋላም ደግሞ ተስፋ የምናደርጋት ጽድቅና መንግሥተ ሰማያትም በአርአያ ሥላሴ የምትወረስ የምንቀበላት አበውም የተቀበሏት ነው። ወደ ምስጢረ ሥላሴ እንዲሁ ዝም ብሎ ጥቅስ ላይ ብቻ የሚቀር አይደለም ማለት ነው። ይህን ለማለት ነው የሚሉ እንትን ያልኩት። ወደ ምን ይመጣ ነው? ከኛ ከቤተ ክርስቲያናዊ ከክርስቲያናዊ ሕይወታችን ጋር በጣም የሚገናኝ ነው። ሁልጊዜ ይህንን መዘንጋት የለብን። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ነው። ስብሐት ለእግዚአብሔር።